እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለእኔስ ሕይወቴ፣ ተዋህዶ ናት ንጽሕት እምነቴ እያልን ከልብ ሆነን በተመስጦ እንዘምራለን። እግዚአብሔር ዝማሬያችን ይቀበለን። እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለእኔስ ሕይወቴ፣ ተዋሕዶ ናት ንጽሕት እምነቴ። እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለእኔስ ሕይወቴ፣ ተዋሕዶ ናት ንጽሕት እምነቴ። እንደ ጧፍ ነደው በሰይፍ ታርደው፣ በሰይፍ ታርደው፣ ቁልቁል ተሰቅለው መርዝ ጠጥተው፣ መርዝ ጠጥተው፣ በእሳት መካከል እየዘመሩ፣ እየዘመሩ፣ ጻድቃን ሰማዕታት በደም ከበሩ፣ በደም ከበሩ። ክርስቶስ አንተን አምነው ማኅተሙን ባንገት አስረው መከራው ሳይበግራቸው ጸንተዋል በሃይማኖታቸው። እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለእኔስ ሕይወቴ፣ ተዋሕዶ ናት ንጽሕት እምነቴ። በኢየሱስ አምኖ መሞት ጽድቅ ነው፣ መሞት ጽድቅ ነው። ይህ ዓለም ለእኛ ያልተገባ ነው፣ ያልተገባ ነው። ገና በሰማይ እንዘምራለን፣ እንዘምራለን፣ ከቅዱሳን ጋር አንድ እንሆናለን፣ አንድ እንሆናለን። ክርስቶስ አንተን አምነው ማኅተሙን ባንገት አስረው መከራው ሳይበግራቸው ጸንተዋል በሃይማኖታቸው። እጄን አልሰጥም፣ እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለእኔስ ሕይወቴ፣ ተዋሕዶ ናት ንጽሕት እምነቴ። መግደልን እንጂ መሞት አንፈራ፣ መሞት አንፈራ። ለሰማዕትነት አለን በተራ፣ ቆመን በተራ። ካመነው ጌታ የተረዳነው፣ የተረዳነው እስከ ሞት ድረስ መታመንን ነው፣ መታመንን ነው። ክርስቶስ አንተን አምነው ማኅተሙን ባንገት አስረው መከራው ሳይበግራቸው ጸንተዋል እጄን አልሰጥም። አንድ ላይ እስቲ እጄን አልሰጥም ይፈር ጠላቴ፣ እግዚአብሔር ነው ለእኔ ሕይወቴ፣ ተዋሕዶ ናት ንጽሕት እምነቴ። ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። እልልታ የለም፣ አመስግኖ። ወደ አምላክሽ ይዘርጋ እጅሽ። ዳዊት በመዝሙሩ የመሰከረልሽ፣ ጻድቃን ሰማዕታት የተነበዩልሽ ሀገር እግዚአብሔር ይዘርጋ እጅሽ፣ አመስጋኝ ሕዝብ ያለሽ ተነሺ ለጸሎት ይዘርጋ እጅሽ፣ እጅሽን ዘርግተሽ ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። እልልታ እልልታ ምስጋና። ኢትዮጵያዊ መልኩ ይዘርጋ እጅሽ አይለውጥምና፣ ነብርም ቀለሙ ይዘርጋ እጅሽ አይቀይርምና፣ በነበረው ክብርሽ በሚጣፍጥ ቃና በያሬድ ዝማሬ ቆሚ ለምስጋና። ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። እልልታ ምስጋና። ይዘርጋ እጅሽ። ምስጋና ለጌታ ይገባል ጧት ማታ። ሰላም ለዓለም ያድልልን መድኃኔዓለም። እልልታ ምስጋና። መድኃኔዓለም ከምንሰማው ወሬ ጆሮ ከሚወጋ መድኃኔዓለም ከምናየው ነገር ከክፉ አደጋ ሰውረን እግዚአብሔር ትችላለህና፣ ስጠን እባክህ የሰላም መና። ሰላም ለዓለም ያድልልን መድኃኔዓለም። እልልታ ምስጋና። መድኃኔዓለም ዘርተን እንድናጭድ አርሰን እንድንበላ ወልደን እንድንስም ፍቅር እንዲሞላ የተኛ ተነሳ ለጸሎት ታጥቀህ መሐሪው እግዚአብሔር እንዲባርክህ ሰላም ለዓለም ያድልልን መድኃኔዓለም። እልልታ ምስጋና ያድልልን መድኃኔዓለም። በድንግል አናፍርም በአማላጃችን በማርያም፣ በአማላጃችን በማርያም፣ በድንግል አናፍርም በአማላጃችን በማርያም፣ በአማላጃችን በማርያም እንኳን ለእኛ ቀርቶ በአማላጃችን በማርያም የአምላክ እናት ናት። ቢበዛብን እንጂ በአማላጃችን በማርያም የእሷ እናትነት በአማላጃችን በማርያም ብንጠራት ብንጠራት ደግመን ደጋግመን ፍጹም አንሰለችም ስንል ማርያም ምስጋና ለጌታ ይገባል ጧት ማታ።
ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃ የላት። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ፣ ሀገራችን፣ ኢትዮጵያ፣ ሀገራችን፣ ኢትዮጵያ፣ ሀገራችን፣ ኢትዮጵያ፣ አይተዋትም፣ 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 አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ። ኢህአዴጋ፣ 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 ኢህአዴጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገር።
እልልታው አያንስም?
ታላቅ ደብር አስተዳዳሪ፣ ታላቁ የጸሎት አባት፣ ክቡራን ሊቃውንት አባቶቼ በየማዕረጋችሁ፣ ወንድሞቼ ዲያቆናት፣ ከሩቅም ከቅርብም የመጣችሁ የእግዚአብሔር ቤተሰቦች በአምላካችን በእግዚአብሔር ሰላም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር የራሳችን ዘውድ፣ የፊታችን ዓይነ ርግብ፣ የዓይናችን ብርሃን፣ የአፍንጫችን መዓዛ፣ የአንደበታችን ጣዕሙ፣ የአንገታችን ሐብሉ፣ የደረታችን ሊሻኑ፣ የትከሻችን ማዕረጉ፣ የልባችን ረፍት፣ የወገባችን ዝናር፣ የእጃችን አንባር፣ የእግራችን መብራት፣ የመውደቃችን መነሳት፣ የመሰበራችን መጠገን፣ የሞታችን ትንሣኤ፣ የሰልፋችን ድሉ እግዚአብሔር ያለ የሚኖር አምላካችን እግዚአብሔር ያልጣለን፣ ያልተወን፣ ያልራቀን፣ እስመ ሰወረነ ወረድአነ፣ እየሰወረ የረዳን እየረዳም የሚሰውረን አምላክና አባት ንጉሥና ሕይወታችን እግዚአብሔር ለስም አጠራሩ ክብርና ምስጋና ይሁንለት። ክብርና ምስጋና ይሁንለት። ክብርና ምስጋና ይሁንለት። አምላክን በድንግልና ጸንሳ በድንግልና የወለደች፣ የማክሰኞ እርሻ፣ የኖህ መርከብ፣ የኖህ ቀስተ ደመና፣ የሴም ድንኳን፣ የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የሙሴ ጽላት፣ ዕፀ ጳጦስ ዘሲና፣ የአሮን በትር፣ የኢያሱ የምስክርነቱ ሐውልት፣ የጌዴዎን ጸምር፣ የሳሙኤል የሽቶ ቀንድ፣ የዳዊት መሰንቆ፣ የአሚናዳብ ሰረገላ፣ የኤልሳዕ ማሰሮ፣ የኤልያስ መሶበ ወርቅ፣ ታቦተ ጽዮን፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የመላእክት እናት፣ የአብ ሙሽራ፣ የወልድ እናቱ፣ የመንፈስ ቅዱስ ማረፊያ ቤቱ፣ በአማላጅነቷ የማትለየን ቅድስት ኤልሳቤጥ የሰገደችላት፣ ቅዱስ ገብርኤል የዘመረላት፣ ካህናቱ በቅዳሴ በሰዓታት በውዳሴ በማህሌት ጠርተዋት የማይጠግቡ፣ መላእክቱ በመንጦላዕት ውስጥ ሐዳሴ ወጣ እያሉ የሚያሸበሽቡላት፣ እህትነን እያሉ የሚሰግዱላት ንጽሕት እናት፣ ብርህት እናት፣ ቡርክት እናት፣ ክብርት እናት፣ ፍስሕት እናት፣ ልዕልት እናት፣ የአንድዬ እናት፣ የመለኮት እናት፣ የቃል እናት፣ የመድኃኔ ዓለም እናት፣ የኢየሱስ እናት፣ የብርሃን እናት፣ የበጉ እናት፣ የሰላም እናት፣ የፍቅር እናት፣ የበረከት እናት፣ የምልጃ እናት እናታችን ድንግል ማርያም ስሟ ከፍ ከፍ ይበልልን። አማላጅነቷ፣ ቃል ኪዳኗ፣ የልጇም ቸርነት ከሀገራችን ከኢትዮጵያ ከመላው ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑርልን። አምላካችን እግዚአብሔር መምህር ነው፣ ያስተምረናል። ደግሞ በልባችን ውስጥ እየገቡ ክፉ መንፈስ የሚዘሩ የአጋንንት ሰራዊት ቃለ እግዚአብሔር ሲሰጥ ይበተናሉና በልባችን ገብተው እንዳያስጨንቁን፣ እንዳይረብሹን ባሉበት እንዲያቆምልን እግዚአብሔር መንፈስ ቅዱስ እሳት ነውና በእሳት ቅጥሩ ጉባኤያችንን ይክበብልን።
ዛሬ የምንማማርበት የትምህርታችን ርዕስ ዘመኑን ይዘን ነው የምንማረው። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቀን ካከበርን ስምንተኛው ቀን ነው። ስምንተኛው ቀን በሉቃስ ወንጌል ምዕራፍ 2 ቁጥር 20 ላይ እንደጻፈው በዚህ ቀን ወደ ቤተ ግዝረት እንደገባ ድንግልም ገብርኤል እንደነገራት ስሙን ማን እንበለው ቢሏት በዚህ በጥር 6 ቀን መልአኩ ገብርኤል ነገረኝ ኢየሱስ ትይዋለሽ ነውና ስሙን ኢየሱስ ብላችሁ ጥሩ ብላ ለዓለም ስሙን ያስታወቀችበት ዕለት ነው። ክብር ለእናታችን ለድንግል ማርያም ይሁን። ምናልባት ጠላት ለጉባኤ ማድመቂያ፣ ጠላት ለመሐረብ መነገጃ፣ ለውሃ መነገጃ፣ ለጥንቆላ አሰራር ኢየሱስ ኢየሱስ ያለውን ስም እየወሰዱ በአንደበታቸው ስሙን ቢያሳንሱትም ይሄንን ስም ከገብርኤል ሰምታ ለሁላችን የነገረችን ስሙን መድኃኒት መሆኑን ያወጀችልን አስቀድሞ ኢሳይያስ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ብሎ የነገረን ኢየሱስ መሆኑን ቤተክርስቲያን ታውጃለች። ከድንግል ማርያም ሰምተናል። ክብር ለድንግል ማርያም ይሁንልን። ስሙ ድንቅ ነው። ስሙ ምግብ ነው ለተራቡት፣ ሕይወት ነው፣ ውሃ ነው ለጠሙት። ስሙ ጣፋጭ ነው። ኢየሱስ ክርስቶስ ህብስተ ሕይወት ለዘይበሎ፣ ለሚበሉት ህብስት ነው፣ ለሚጠጡትም ሕይወት ነውና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በዚህ ቀን ልደቱን የምናስብበት ስለ ልደቱ የምናወራበት ስለሆነ ሁላችን ከልደቱን ረድኤትና በረከት ያሳትፈን። መነሻ የምናደርገው የማቴዎስ ወንጌል ምዕራፍ 2ን ነው። ከቁጥር 1 ጀምሮ ያለውን ታሪክ ነው። የተወለደው የአይሁድ ንጉሥ ወዴት ነው እያሉ እነሆ ሰብአ ሰገል ከሩቅ ምስራቅ መጡ ይላል። ሰብአ ሰገል የጥበብ ሰዎች ማለት ነው። ትምህርታችን እንዴት ነው እነዚህ ሰዎች የጥበብ ሰዎች የተባሉበት ምክንያት ምን ይዘው ነው? እነዚህ ሰብአ ሰገል የተባሉት እጅ መንሻ ያቀረቡት ጌታ መወለድ ሰምተው ከሩቅ የመጡት ሰዎች የጥበብ ሰዎች ተብለዋል። ለምንድን ነው የጥበብ ሰዎች የተባሉት? እኛስ የጥበብ ሰዎች መሆን ያቅተናል ወይ? በዚህ ርዕስ ዙሪያ ከልደቱም እያነሳን እንማራለን። አምላካችን እግዚአብሔር ከኛ ጋር ይሁንልን። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ በከብቶች በረት ተወለደ። አዲስ ዜና አይደለም። ቅዱስ ገብርኤልም ለእረኞች በሌሊት ነግሯቸዋል፣ ተወልዷል። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ አዳኝ እርሱም መድኃኒት ተወልዶላቸዋል። ሄዳችሁም በግርግም ተኝቶ ታገኙታላችሁ። እረኞች ቀድመው መጥተው ሰገዱለት። ለተወለደው ሕፃን አስቀድመው በሌሊት መንጋቸውን ሊጠብቁ የነበሩ ሰዎች መጥተው ለመጀመሪያ ጊዜ ሰገዱለት። ከስግደት በኋላ ዝማሬ፣ መላእክት ከሰማይ ዝቅ አሉ፣ እረኞችም በአንድነት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር ምስጋና በሰማይ ይሁን በምድርም ለሰው ነፃነት ታወጀለት ብለው አዲስ ምስጋና አመሰገኑ። ወገኖች፣ ይሄ ምስጋና መቼ የጠና ምስጋና ነው? እስቲ እናንተም ይሄ ምስጋና አንድ ጊዜ ከመላእክቱ ጋር በአንድነት ለእግዚአብሔር ምስጋና ይሁን። አሁንም ይሄ ምስጋና ቀጥሉ፣ ከመላእክት ጋር በአንድነት ምስጋና ለእግዚአብሔር ይሁንልን። አምላካችን እግዚአብሔር ይሄንን ምስጋና ይቀበለን። ደግሞ ደግሞ ማቴዎስ እንደነገረን ሌሎቹ ወንጌል አልጠቀሱትም። ማቴዎስ ብቻ ከሩቅ ምስራቅ የጥበብ ሰዎች መጡ። በተወለደ ጊዜ የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። እነዚህ አንደኛ የጥበብ ሰዎች ያስባላቸው ጉዟቸው ወደ ኢየሩሳሌም ነው። ወደ ኢየሩሳሌም ነው ጉዟቸው። መጽሐፍ ቅዱስ ብዙ ጊዜ ኢየሩሳሌም የሚደረገውን ጉዞ ያበረታታል። ጉዞ ሁሉ ወደ ኢየሩሳሌም እንዲሆን። ለምሳሌ ኢትዮጵያውያን የክርስትናን የብሉይ ኪዳን አስቀድሞ የብሉይ ኪዳን በንግሥት ሳባ አማካኝነት ኦሪትን፣ የኦሪትን ስርዓት፣ ታቦተ ጽዮንን፣ የካህናቱን ሌዋውያንን ይዘው የመጡት ንግሥቲቷ ከኢትዮጵያ ወደ ሄዳ ነው? ወደ ኢየሩሳሌም ሄዳ ነው። ባኮስ የተባለው በሐዋርያት ሥራ ምዕራፍ 8 ላይ ክርስትናን ያመጣው የህንደኬ የተባለችው ንጉሥ ገንዘብ ሚኒስትር ነው። ይደንቃችኋል ኢትዮጵያውያን። መጽሐፍ ቅዱስ ላይ ግብፅ አልጠቀሰችም። ክርስትናን ከመቀበል አስቀድማ የጠቀሰችው ኢትዮጵያ ነች። ክርስቶስ ባረገበት ዓመት በ34ኛ ዓመት ማለት ነው። በዛው ዓመት አንድ ሰው ከኢትዮጵያ ተነስቶ ጋዛ ላይ ተቀምጧል። ምን እያደረገ? ኢሳይያስ መጽሐፍ እያነበበ። ስልጣን ያለው ሰው ነው። ቀላል ሰው እንዳይመስላችሁ። በገንዘቧ ላይ ሁሉ የሰለጠነ የገንዘብ ሚኒስትር ነው በወቅቱ ኢትዮጵያ። ወገኖቼ ለካ ድሮ የነበሩት ነገስታቶቻችን መጽሐፍ ቅዱስ ያነቡ ነበር። ሊሳለሙ ይሄዱ ነበር ወደ ኢየሩሳሌም ለመሳለም ጉዞ ወደ ኢየሩሳሌም። ሀገር የሚጠበቀው እግዚአብሔርን በመፍራትም ጭምር ነው። ሀገር የሚጠበቀው ሕገ መንግስትን ማንበብ ብቻ ሳይሆን መጽሐፍ ቅዱስን በመመልከት ነው። የሚተረጉምልኝ ሳይሆን አይገባኝም አለ ኢትዮጵያዊ። ምንድን ነው የምታነበው አለው። የኢሳይያስን መጽሐፍ ነው። እንደ በጎች እንደ በግ ሊታረድ መጣ፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተ የሚለውን የኢሳይያስ 53ን እያነበበ ምንድን ነው የምታነበው አለው ፊልጶስ። እኔ ምን አውቃለሁ ተርጓሚ ከሌለው። ግራ ለገባው የኢትዮጵያ ወገኔ አምላካችን እግዚአብሔር ማስተዋሉን ያድልልን፣ ተርጓሚው ላክልን። ይህ መጽሐፍ ቅዱስ ያጻፈው መንፈስ ቅዱስ ነው። የመጽሐፍ ቅዱስ ቃል በሰው ሐሳብ አልመጣም፣ በነቢያትም ጉዳይ አልመጣም፣ በእግዚአብሔር መንፈስ ነው። ደግሞ ተነቦም እንዲሁ አይታወቅም። ማኑዋል ያስፈልገዋል፣ ትንታኔ ያስፈልገዋል፣ ተርጓሚ ያስፈልገዋል። ራሱ መንፈስ ቅዱስ ያጻፈው ትርጓሜውንም እንዲሰጠን የእሱ ቅዱስ ፈቃድ ይሆነልን። ምክንያቱስ ባለማወቅ ሰዎች በማመን ጠፍተዋል፣ በማንበብ ጠፍተዋል። ስለዚህ ኢትዮጵያውያን ወደ ኢየሩሳሌም ሄደው አምጥተዋል ታቦቱን። ወደ ኢየሩሳሌም ሄደው ጥምቀትን አምጥተናል። ቅዱስ ዳዊትም እየመላለሰ ኢየሩሳሌምን ያመሰግናል፣ ኢየሩሳሌምን ያወድሳል። እግሮቻችን በአንቺ ጸንተዋል፣ በኢየሩሳሌም ተክለነዋል። ኢየሩሳሌም ማለት ትርጉሙ የሰላም ሀገር ማለት ነው። ኢየሩሳሌም ማለት የሰላም ከተማ ማለት ነው። እስቲ ሁላችሁ ኢየሩሳሌም ማለት ምን ማለት ነው? የሰላም ከተማ በሉኝ እስቲ፣ ምን ማለት ነው? ወደ ኢየሩሳሌም ሂዱ ማለት ወደ ሰላም ተጓዙ ማለት ነው። ወደ ሰላም ሂዱ ማለት ነው። ለምሳሌ በሉቃስ ወንጌል ምዕራፍ 10 ላይ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ ይላል። ከየት ነው የወጣው? ከኢየሩሳሌም ወደ ኢያሪኮ። እስቲ መልሱኝ፣ ጉዞ ልክ ነው ልክ አይደለም? ከኢየሩሳሌም ወደ ኢያሪኮ ቢሆን ጥሩ፣ ከኢየሩሳሌም ወደ ኢያሪኮ ከሚወርድ ከኢያሪኮ ወደ ኢየሩሳሌም ቢሄድ ጥሩ ነበር። ከሰላም መንደር ወጣ። መንገድ ላይ ወንበዴዎች ደበደቡት፣ በኢያሪኮ ላይ ልብሱን ገፈፉት፣ ጣሉት ይላል። አምላካችን እግዚአብሔር ከኢየሩሳሌም ከተዋህዶ፣ ከኢየሩሳሌም ከቤተ ክርስቲያን፣ ከኢየሩሳሌም ከድንግል ማርያም ሁላችንም አያናውጠን። የወጡት ወገኖች ተደበደበ፣ ልብሱን ገፈፉት፣ በሞትና በሕይወት መካከል ጥለውት ሄዱ። ኢየሩሳሌም ድንግል ማርያም ነች። የሰላሟ ከተማ፣ የሰላሟ ሀገር ኢየሩሳሌም ነች። ድንግል ማርያም ትቶ ወደ ኢያሪኮ ቢወርዱ አምላካችን መድኃኔዓለም ይመልስልን። ሁለቱ ሰዎች ቀለዮጳና ሉቃስ በትንሣኤው ዕለት ከኤማሁ ከኢየሩሳሌም ወጥተው ወደ ኤማሁስ ሲሄዱ ጌታችን መለሳቸው ወደ ኢየሩሳሌም። በኃጢአት ለዘመቱ፣ በምንፍቅና ለወደቁ፣ በክህደት ላሉት ወገኖች ወደ ኢየሩሳሌም ወደ ቤተ ክርስቲያን ይመልስልን። አንዳንድ ልቦች ከእውነት ዘለው ወጥተዋል። እውነት ነው ኢየሩሳሌም። እውነቱን እየሸሹ እውነቱን እየናቁ የወጡ አሉ። ወደ እውነቱ ይመልስልን። እስቲ ድንግል ማርያም ኢየሩሳሌም ክብር ስጧል ለኢየሩሳሌም ናት። ድንግል ሆይ ዶሮ ልጆቿን ከአሞራ የምትከለው በጉያዋ በክንፏ ሸፍና ነው። ድንግል ማርያምም እንዲሁ ሸፍናን በረድኤት ከችግር ከመከራ ሁላችን ሰውረ። እነዚህ ሰብአ ሰገል የጥበብ ሰዎች የመጡት ወደ ኢየሩሳሌም ነው፣ ወደ ሰላሙ መንደር። ለምን? የተወለደው የሰላም አለቃ ነው። እስቲ ሁላችሁ የሰላም አለቃ በሉ። ሁላችሁ የሰላም አለቃ በሉ። ሰላም በኃይል አንድ አይመጣም። ሰላም እርግ በመልቀቅ አይመጣም። ሰላም በግጥም አይመጣም። ሰላም በቅኔ አይመጣም። የሰላም አለቃ በማስተናገድ የሰላሙን አለቃ ገፍቶ ሰላም እንዴት ይመጣው? ሰላም ለማምጣት ወገኖቼ እውነቱን እውነቱን መናገር ብቻ ነው። ድንቅ መካር ኃያል አምላክ የዘላለም አባት ተብሎ ይጠራል። ወደ ሰላሙ መጡ ሰብአ ሰገል። ዛሬም በኃጢአት የዘመትን ካለን ወደ ሰላሙ እንምጣ፣ ወደ ፍቅር እንምጣ፣ ወደ ሰላሙ እንጓዝ። አምላካችን እግዚአብሔር ሁላችን ወደ ሰላሙ ይመልሰን። ሁለተኛ እነዚህ ወገኖች ለምንድን ነው የጥበብ ሰዎች የተባሉት ስንል በሁለተኛ ደረጃ የምናየው ተስፋ አይቆርጡም። ተስፋ አይቆርጡም። ማን ነው የሚያውቅ ስንት ቀን እንደተጓዙ? 2 ዓመት ጉዞ። ጌታችን ከመወለዱ አስቀድሞ ከ2 ዓመት በፊት ነው ኮከቡ የታያቸው። ኮከቡን እያዩ ለ2 ዓመት ተጓዙ። እንዲህ ድንቅ ሰዎች ናቸው። እኛ ጸልየን ተስፋ እንቆርጣለን። ተስለን ተስፋ እንቆርጣለን። ለእግዚአብሔር አልቅሰን ተስፋ እንቆርጣለን። 2 ዓመት ሙሉ ሲጓዙ ወገኔ ተስፋ እንዳትቆርጥ ከሰብአ ሰገል እንማር። አንዳንዴ ኮከቡ ይሰውራቸው ነበረ። ሰው ሲኖር በከተማ ሲገቡ ኮከቡ ይጠፋባቸዋል። ያን ጊዜ የተወለዱ የአይሁድ ንጉሥ ወዴት ነው? ኮከቡን ምስራቅ አይተን ልንሰግድ መጥተን ነበር ይላሉ። ጠፋብን ነው ይላሉ። ግን ኮከቡ ቢጠፋም እነሱ ግን ጉዟቸው አላቆሙም። እስከ ቤተልሔም ድረስ ኮከቡ እየመራቸው ሲሰወር ሳይመለሱ ደከመን ሳይሉ የተነሱበትን ዓላማ እስከ መጨረሻ ድረስ ያሳኩ እውነተኛ የጥበብ ሰዎች ናቸው። ኢትዮጵያውያንም እኮ ይሄ ነው ባህሪያቸው። የኢትዮጵያን ትልቁ መገለጫቸው ተስፋ አለመቁረጣቸው ነው። ተስፋ አንቆርጥም ኢትዮጵያውያን ወገኖች። ቤቱ እህል ባይኖር፣ እስር ቢሆን፣ እንግልት ቢሆን፣ በጋጥ ውስጥ ከብቶች ቢጠፉ፣ በወይኑ ላይ ፍሬ ባይታይ፣ እኛ ግን በእግዚአብሔር ተስፋ አንቆርጥም። እግዚአብሔር ያጨለመውን ማንጋት ይችልበታል። እግዚአብሔር ያነጋውን ማጨለም ይችልበታል። ሁሌ ክረምት አይሆንም፣ ሁሌ በጋ አይሆንም፣ ይቀያየራል። እኛ ግን በተዋህዶ ሃይማኖት ጸብና ክርክር እንግልት ቢመጣም በተዋህዶ ጸንተን ለዘላለም እንኖራለን። የጥበብ ሰዎች ልጆች ነንና እነሱ ተስፋ እንዳልቆረጡ እኛም ተስፋ አንቆርጥም። አይደለም ወገኖቼ? እዚህ ተስፋ አንቆርጥም የምትሉ በእግዚአብሔርማ ተስፋ አንቆርጥም። ጡንቻ ኃይል አይሆንም። ጉልበት ኃይል አይሆንም። ጉልበት ተስፋ ነው። ጡንቻ ተስፋ ነው። በስፖርት የመጣ የሰውነት ብቃት እሱ አይሆንም። ተስፋ ቆረጥን አይሰራም እሱ። ያውም ቢቆረጥ ቢቆረጥ ተስፋ በእግዚአብሔር እንዴት ይቆረጣል? ቢቆረጥ በተዋህዶ እንዴት ይቆረጣል? ቢቆረጥ እንዴት በክርስትና ተስፋ ይቆረጣል? እኛ ኦርቶዶክሳውያን እስከ ዘላለም ድረስ ብንሞትም የሚያስተናግደን በሰማይ ቦታ ያለው፣ ምዕራፍ ያለው፣ ማረፊያ ያለው ተስፋ የሰጠን አምላካችን አልተዋችሁም፣ አባትና እናት እንደሌላቸው ልጆች አልተዋችሁም ያለ አምላካችን ሊቀበለን ታማኝ ነው። በእርሱ ተስፋ አንቆርጥም። ክብር ለስሙ ይሁንልን። ሶስተኛው የጥበብ ሰዎች ያሰኘበት ምክንያትን መጽሐፍ ሲነግረን ጠያቂዎችም ናቸው፣ መላሾችም ናቸው። ይጠይቃሉ ይጠይቃሉ። የት ነው የተወለደው? ኮከቡን አይተን መጥተናል። የት ነው ያለው? ንገሩን፣ አስረዱን። ይጠይቁ ነበር። ደግሞ እንዴት ነው ብሎ ሄሮድስ አስገባቸውና ቤት ላይ ምንድን ነው ምናችሁ እናንተ አላቸው።
እኛ ከሩቅ ምስራቅ የመጣነን የአረብ ነገስታት ነን፣ የተርሴስ ነገስታት ነን። ምን ፈለጋችሁ? የተወለደው ልጅ የት አለ? ልንሰግድለት መጥተናል አሉ። ተስፋቸውን አለመቁረጣቸው ብቻ ሳይሆን ጥያቄን መልሱ። ኦርቶዶክሳውያን በደንብ ልብ ብላችሁ ስሙ። ጠያቂዎችም ሁኑ መላሾችም ሁኑ። ለሚጠይቋችሁ ሁሉ መላሾች ሁኑ፣ መልስ ስጡ። ጠላትን ማሳፈር፣ አባቶችን መጠየቅ፣ ቅዱሳን መጻሕፍትን መጠየቅ፣ አዋቂዎችን መጠየቅ፣ ከፍ ከፍ ያሉትን መጠየቅ፣ ደግሞ ሲጠይቁን ደግሞ የምናውቀው መመለስ፣ የምናውቀው መመለስ። ዛሬ አንድ ፕሮቴስታንት ሰባኪ ትንሽ ትልቁን በውሸት ጥቅስ በበሬ ወለደ ጥቅስ ሲያንገላታው እንደነግጣለን። ጠያቂ ሁን፣ መላሽም ሁን። መጽሐፍ ቅዱስ አንብብ፣ ተረጂ ተረዳ። ቤተ ክርስቲያን አንዳች የማይመለስ ጥያቄ እንዲሁ በደመ ነፍስ የተሰራ የለም። ሁሉም ስርዓት አለው። ወረቡ ስርዓት አለው። ከበሮ ስርዓት አለው። ይሄ ከበሮ አሁን ምንድን ነው የታሰረበት? ምሳሌው ምንድን ነው የሚመታው? ትርጉሙ ምንድን? ሙሉ ትርጉም አለው። ጠይቁ፣ ይመለሳል። እንዲህ ነው ሰው የምትሆነው። ካልጠየቅ አታውቅም። ካልተማሩ አያውቁም፣ ካልጠየቁ አያውቁም፣ ካላወቁ አይጸድቁም። ስለዚህ ጠያቂዎች እንሁን። አምላካችን እግዚአብሔር ሁላችንም ይርዳን፣ ያግዘን። ሰብአ ሰገል ይጠይቁ ነበር። መንገድ ይጠይቃሉ፣ ስፍራውን ይጠይቃሉ። ደግሞ ሲጠይቋቸው አያፍሩም፣ ይመልሳሉ። ሌላው ሰብአ ሰገል እንዳልኳቸው መንግስታት ናቸው፣ ነገስታት እኮ ናቸው። ከዚህ ቀደም እነዚህ ባቢሎናውያን የአረብ ሰዎች ወደ ኢየሩሳሌም መጡት ለመማረክ ነው፣ ሊማርኩ ነው። ጦር መሳሪያ ይዘው የመጡት ሰይፍ ይዘው ነበር የሚመጡት ከዚህ ቀደም። አሁን ሰይፋቸውን ጥለው ለሰላም እጃቸው ዘርግተው መጥተዋል። የተወለደው የት አለ አሉ። ሰይፍ ነበራቸው፣ አገራቸው አስቀምጠው መጡ፣ ቤታቸው አስቀምጠው መጡ። ሰይፋቸውን ጥለው መጡ። ኦርቶዶክሳውያን የእኛ መገለጫ ሰይፍ አይደለም። የእኛ መገለጫ ጸብ አይደለም። የእኛ መገለጫ ክርክር አይደለም። ለእውነቱ ብቻ ነው የምንቆመው። ሰይፋችንን እንደ ሰብአ ሰገል ጥለን የተወለደው ወዴት አለ ብለን ነው የመጣ ነው። ክብር ለአምላካችን ለእግዚአብሔር ይሁንልን። ሰይፍን የሚመዙ በሰይፍ ይጠፋሉ። ሰይፍን የሚያነሱ በሰይፍ ነው የሚጠፉት። እኛ አምላካችን ሰነፍ አይደለም፣ አሸናፊ ነው። አምላካችን ስሙ እግዚአብሔር ይባላል፣ ደግሞ ተዋጊ ነው። ሲዋጋ አይታይም፣ ሲጥል ነው የሚታየው እግዚአብሔር። እኛ የማን አጋዥ ነን? የማን ኃይል ነን? ጠላታችን ይጥለዋል። እንዲህ ነው ተብሎ የጻፈው፣ በፊትህ 10,000 ያልቃሉ ነው ያለው። አንተ ብቻ ታያቸዋል ወድቀው፣ ይጥልልሃል እግዚአብሔር ይጥልልሃል። አሁን እዚህ መካከል ለጸብ፣ ለአምባጓሮ፣ ለክርክር የመጣ ሰው አለ እንዴ? ኦርቶዶክስ ላይ ለጦርነት የመጣ አለ እንዴ? ለፖለቲካ የመጣ አለ እንዴ? ሁላችሁ የመጣው ለሰላም ነው፣ ለሰብአ ሰገል። እናንተ ናችሁ ጠበኞች። ክብር ለአምላካችን ለእግዚአብሔር። የጠብ ሰዎች ማለት እነዚህ ናቸው። ቅዱስ ያሬድ መድኃኒነ ተወልደ ነዋ፣ መድኃኒታችን ተወለደልን። እኛስ አሁን ለሰላም ንትለዋ፣ ሰላም እንከተላት። የተወለደ እኮ ሰላም ነው። የክርስቶስ ልጅ ከሆንን፣ ማኅተብ ካሰርን፣ ክርስቲያን ከሆንን ሰብአ ሰገል እንኳን ሰይፋቸውን ጥለዋል። ሰብአ ሰገል እንኳን ባዶ እጃቸውን ነው የመጡት፣ ሰይፋቸውን ጥለው። በሰይፍ ፈንታ እጅ መንሻ ይዘው መጡ። በሰይፍ ፈንታ እጅ መንሻ ይዘው መጡ። የጠብ ሰው ማለት በእግዚአብሔር ቤት የሰላም አየር የሚተነፍስ፣ ሰላምን የሚያውጅ፣ ሰላምን የሚናገር ነው። ክብር ተዋሕዶ ያደረገን አምላካችን እግዚአብሔር ይመስገንልን። ከፍ አድርግ። ሌላው የጠብ ሰዎች የተመኙበት ምክንያት ሰገዱ ነው የሚል። ነገስታት ናቸው፣ ሰገዱ። ግድንቅ እኮ ሕፃን ነው አናውቁትም፣ ሰገዱለት። መድኃኒት ነው ብሎ ሰገዱለት። አምላክ ነው ብሎ ሰገዱለት። ምናልባት ብዙዎቻችን ዙፋኑ ላይ ስንቀመጥ፣ ወንበሩ ላይ ስንቀመጥ እንዲሰግዱልን እንጂ ልንሰግድ አንችልም። ስገዱልን ነው እንጂ የምንለው እንስገድ አንልም። ከዙፋናቸው ወርደው አድራሻ አልቦ በመጣው መድኃኔዓለም ከሰማይ ዙፋን ለወረደው ጌታ፣ በከብቶች በረት ለተኛው ጌታ ወድቀው ሰገዱለት ነው ቅዱስ ሉቃስ። ወድቀው ሰገዱለት። ወገኖቼ ብዙዎቻችን ክርስትና የሚሰበክላቸው ለችግረኛው ቤተሰብ፣ ስልጣን የሌለው ገንዘብ የሌለው ይመስለናል።
ወንጌል መሰበክ ያለበት እላይ ለነገስታቱ፣ እታች ለነዳያኑ ነው መሰበክ ያለበት። እነሱም ሥጋ ወደሙ መቀበል አለባቸው። እነሱም ንስሐ መግባት አለባቸው። እንደ ሰብአ ሰገል መውደቅ አለባቸው። ራሳቸውን መጣል አለባቸው። ክብር ለእግዚአብሔር መሆን አለበት። ጎንበስ ብለው መስገድ መቻል አለባቸው። ክብር ለአምላካችን ለእግዚአብሔር ይሁን። ስልጣን ፈጽሞ በሰው ፈቃድ አልመጣም፣ ከእግዚአብሔር ነው ስልጣን የመጣው። ወንበሩ ስትይዙ መስገዱ እንዳትረሱ ለእግዚአብሔር። ወንበሩ ስትይዙ እንዳትረሱት ህዝቡን ማዳመጥ። ወንበሩ ስትይዙ ዝቅ ማለትም ያስፈልጋል። ከእኛ በላይ ማን አለ እንዳትሉ እግዚአብሔር አለ። ሰብአ ሰገል ጥበብ ያሰኛቸው፣ የጥበብ ሰዎች ያሰኛቸው ከነሱ ለበለጠው ከነሱ ለተሻለው ጌታ፣ ለማይሻረው ንግስና፣ ለማያልፈው መንግስት ንጉሥ ለሆነው ለመድኃኔዓለም ወድቀው ሰገዱለት። ክብር ይገባዋል በእውነት አምላካችን መድኃኔዓለም። ስግደት መማረክ ነው። ስግደት መሸነፍ ነው። ዙፋናቸውን ለቀው በበረለተኛው ተሸነፉለት። ወገኖቼ እባካችሁ ስገዱ፣ እንዳትረሱ ስግደት። ብዙ ጊዜ ስግደት ለስቅለት ዓርብ ብቻ ይመስለናል። ስግደት በዓመት አንድ ቀን ብቻ ይመስለናል። ስግደት ዲያብሎስን የምናዋርድበት ነው። በእግዚአብሔር ፊት ለመቆም ከፈለጋችሁ፣ በክብር ለመቆም ከፈለጋችሁ አሁን ስገዱ። ቤቱ ስግደት የማይገባባቸው ቀኖች ቢኖሩም እናንተ ግን አለማምዱ ስግደት ለሰውነታችሁ። ጠላታችሁ እንዲወድቅ እናንተ ለእግዚአብሔር ስገዱ። ለእግዚአብሔር ሲሰግዱ ሄሮድስ ቀድሞ ሞተ። እግዚአብሔር የስግደት ሰዎች ያድርገን። ሌላው እነዚህ ወገኖች የጠብ ሰዎች የተባሉበት ትልቁ ምክንያት እጅ መንሻ አመጡ፣ ዕጣን አመጡ፣ ወርቅ አመጡ፣ ከርቤ አመጡ። እጅ መንሻ ይዘውለት መጡ። ሰይፉን ጣሉ፣ እጅ መንሻ ያዙ። መባውን አመጡለት። ወርቅ የምንገብርላቸው አስቀድሞ የነበሩ ጣዖቶች ኋላም የተፈጠሩ በፊትም የተፈጠሩ ኋላም የሚያልፉ ናቸው። አንተ ቀድሞ ያልተፈጠርክ በኋላ የማታልፍ ወርቅ ይገባሃል ሲሉ ዕጣን አመጡለት። ቀድሞ የምናጥናቸው ካህና ጣዖታት ቀድሞም በእጅ የተሰሩ የተፈጠሩ በኋላም የሚያልፉ ናቸው። አንተ ግን ቀድሞም ያልተፈጠርክ በኋላም የማታልፍ ነህ ሲሉ ዕጣን አመጡለት። አንድም ዕጣን አመጡለት። ካህን ነህ ሲሉ እንደ መልከ ጼዴቅ ሹመት የሳሌም ካህን ነህ ሲሉ ዕጣን አመጡለት። ወርቅ አመጡለት። ወርቅ ነገስት ንጉሥ ነህ ሲሉ ነገስታት ያልፋሉ፣ ዙፋን ያልፋል፣ የአንተ መንግስት ግን አያልፍም፣ ንግስና አያልፍም ሲሉ ወርቅ አቀረቡለት። አንድም ወርቅ በእሳት ይፈተናል፣ አንተም ለሰማዕታት ዋጋ ትከፍላለህ፣ በእሳት ለሚቃጠሉ መከራ ለሚያዩ ሲሉ ወርቅ አምጡለት። እጅ መንሻ ይዘው መጡ። ወገኖቼ ምን ይዛችሁ መጣችሁ? ልባችን እነዚህ ሶስቱ ነገር መያዝ አለበት። ወርቅ መሆን አለበት፣ ዕጣን መሆን አለበት፣ ከርቤ መሆን አለበት ልባችን። ይሄ ነው ይዘን የመጣ ነው። ምን ማለት ነው? ወርቅ ንጹህ ነው፣ ጽሩይ ነው። ልባችን እንዴት ነው? ንጹህ ነው ወይ? በደል የለውም ወይ? ቂም የለውም ወይ? ክፋት የለውም ወይ? ይሄ ካለው ምንም ይዘን አልቀረብንም ማለት ነው። ዕጣን ከሩቅ ይሸታል፣ መዓዛ ያለው ነው። እንዴት ነው መዓዛችን? የክርስትና መዓዛ አለው፣ የቅዱሳን መዓዛ አለ። የእኛ መዓዛ ምንድን ነው የሚሸተው? ከርቤ ይመራል፣ መራራ ነው። ለዓለም መረን ለእግዚአብሔር የምንጣፍጥ መሆን መቻል አለብን። እነዚህ ሶስቱ ወገኖች በሰውነታችን መገለጥ አለባቸው። አምላካችን እግዚአብሔር ልባችን እንደ ወርቅ የጠራ፣ እንደ ዕጣን መዓዛ ያለው፣ እንደ ከርቤ ለዓለም የከፋ ለዓለም መራራ ለእግዚአብሔር ቤት ጣፋጭ ያድርግልን አምላካችን እግዚአብሔር። የጠብ ሰዎች ያሉበት ሶስቱ ይዘው መጡ። ዕጣን፣ ወርቅ፣ ከርቤ ይዘው መጡ። በዚህ የጠብ ሰዎች ተባሉ። እጅ መንሻውን አቀረቡ፣ ሰገዱና ሊሄዱ ሲሉ መልአክ ምን አለ? በሌላ መንገድ ሂዱ። ለምን? ቀጠሮ አላቸዋ። ሄሮድስ እስቲ የተወለደው የአይሁድ ንጉሥ ወዴት ነው ስትሉ ሰምቻለሁ። እኔ ንጉሥ ነኝ። የአንተን ንጉሥና ማንም አይነካብህም ሄሮድስ። እነዚህ ወገኖች ለሰማዩ እምቅድመ ዓለም ንጉሥ ለነበረው ጌታ ሊሰግዱ ነው የመጡት። ፈራ፣ ደነገጠ።
ወኩላ ኢየሩሳሌም ሁሉ ታወቀች በእነዚህ ሰዎች። ወገኖቼ በኦርቶዶክሳውያን ላይ የሚፈሩ አሉ፣ የሚደነግጡ አሉ። እግዚአብሔር ልቦና ይስጣቸው። ገና የኦርቶዶክሳውያን ድምፅ ሲሰማ ብዙዎች ይደነግጣሉ፣ ብዙዎች ይደነግጣሉ። ምን አይደለም፣ ከምድራዊ ጋር አንድ ትስስር የለንም። ከምድራዊ መንግስት ጋር ጉዳይ የለንም። የእኛ ጉዳያችን በሰማይ ነው። ክብር ለአምላካችን ለእግዚአብሔር። አምላካችን እግዚአብሔርን እናመልካለን፣ ለእሱም እንሰግዳለን። ሄሮድስ መስሎ ደነገጠ። በኋላ ግን መልአኩ በሌላ መንገድ እንዲመለሱ አላቸው። ተመለሱ። አምላካችን እግዚአብሔር ለጥበብ ሰዎች ለሰብአ ሰገል የሰጠውን ቅድስናና ክብር ለሁላችን ያደለ በሰማነው ቃል ይባርከን። የጥበብ ሰዎች እንድንሆን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
በድል ዜማ ግባ የሰላም አምላክ ግባ፣ ግባ በሉ፣ ግባ የምሕረት ጌታ ግባ፣ ይቆም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ልባችን ዘርግቷል ለክብረ ዘንባባ፣ የኃያላን ኃያል ተመላለስ ግባ። ቃኘ ውስጣችንን ይሁን ሆሳዕና፣ በሰማይ በምድር ፈውሳችን ነህና፣ በሰማይ በምድር ፈውሳችን ነህ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ። እጃችሁ ከፍ፣ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሠራል? የጦሩን ሰው ገስጽ ጌታ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ፣ ገብተህ ፍረድለት አንተ ለጠበቀ፣ ገብተህ ፍረድለት አንተ ለጠበቀ። ግባ የሰላም አምላክ ግባ፣ ከፍ እጃችሁ፣ ግባ፣ ይቁም፣ ባንዲራችሁን ከፍ አድርጉ። ይሙላ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሠራል? የጦሩን ሰው ገስጽ ጌታ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ፣ ገብተህ ፍረድለት አንተ ለጠበቀ፣ ገብተህ ፍረድለት አንተ ለጠበቀ። ግባ የሰላም አምላክ ግባ። እስቲ ከፍ ድምፃችሁ፣ ሁላችሁም ዘምሩ። ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። በገዛ ምድራችን ባዕዳን ሆነናል፣ ውሃችንን በግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበው፣ ጌታ ለምን ተውከን? ዝምታ ምንድነው? አምላክ ለምን ተውከን? ዝምታ ምንድነው? ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ቀና በይ ኢትዮጵያ፣ አይቶሻል አምላክሽ፣ የማይነጥፍ ውሃ ይቀዳል ከዓለትሽ። ሰማይሽ ያዘንባል የሕይወት እንጀራ፣ ንጉሥ መጥቷልና ታላቁ ሙሽራ፣ አምላክ መጥቷልና ታላቁ ሙሽራ። ግባ የሰላም አምላክ ግባ፣ ግባ በሉት የምሕረት ጌታ። ሁላችሁ በዙሪያው ያላችሁ፣ አጠገቡ ያላችሁ እልል እያልን እናመስግን። ይሙላ አፋችን በድል ዜማ። ንሴብሖ፣ ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር። ስቡሐ ተሰብሐ፣ ስቡሐ እግዚአብሔር እናመስግነው፣ እናመስግነው እግዚአብሔር። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። እልልታ ጭብጨባ ያንሳል እጃችሁ። ከዓለት ላይ ውሃ ፈልቆልን ጠጣነው፣ ይህን ታላቅ ጌታ ነው እናመስግነው። ሕዝቦች ደስ ይበለን፣ ሕይወታችን ድኗል፣ ሰይጣን ጠላታችን አፍሮ ተመልሷል። እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው እግዚአብሔርን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ከዓለት ላይ ውሃ ፈልቆልን ጠጣነው፣ ይህን ታላቅ ጌታ ኑ እናመስግነው። ሕዝቦች ደስ ይበለን፣ ሕይወታችን ድኗል፣ ሰይጣን ጠላታችን አፍሮ ተመልሷል። እናመስግነው፣ እናመስግነው። እጃችሁ ከፍ አድርጉ። እናመስግነው። ምስጉን ነው፣ ምስጉን ምስጉን ነው የተመሰገነ። አስፈሪ ነው ያለው ብዙ ነገር ነበር፣ ሁሉንም አለፍነው አምላካችን ይክበር። ሕዝቦች ደስ ይበለን፣ ሕይወታችን ድኗል፣ ሰይጣን ጠላታችን አፍሮ ተመልሷል። እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው እግዚአብሔርን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ከዓለት ላይ ውሃ ፈልቆልን ጠጣነው፣ ይህን ታላቅ ጌታ ነው እናመስግነው። ሕይወት ደስ ይበለን፣ ሕይወታችን ድኗል፣ ሰይጣን ጠላታችን አፍሮ ተመልሷል። እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው እግዚአብሔርን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ብፁዕ ቀቦሙ፣ በስምከ ወበኃይልከ ቀቦሙ። ብፁዕ ቀቦሙ፣ ብፁዕ ቀቦሙ፣ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ብፁዕ አባታችን ከኛ ጋር ሊባርኩ መጥተዋል። ሁላችሁ እልል በሉ እስኪ። ባርከኒ አባ መፍቀሬ ሕፃናት መቃርዮስ፣ ባርከኒ አባ መፍቀሬ ካህናት መቃርዮስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል መቃርዮስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል መቃርዮስ፣ ባርከኒ አባ መፍቀሬ ሕፃናት መቃርዮስ፣ በርታ። ባርከኒ አባ መፍቀሬ ሕፃናት መቃርዮስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል መቃርዮስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ
በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አቡነ መቃርዮስ የኢትዮ ሶማሌ እንዲሁም የጅጅጋ የሐረሪ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ክቡር መልአከ መዊ ቆሞስ አባ ናትናኤል የዚሁ ካቴድራል አስተዳዳሪ፣ አባታችን የዚህ ቦታ ቅርስና አንጋፋው የመጽሐፍ መምህር አባታችን አባ አእምሮ፣ መጋቤ ምስጢር ቡሩክ አሳምረ፣ ሊቀ ልሳናት ቸርነት ሰናይ፣ ሊቀ ትጉሃን ደረጀ ነጋሽ፣ መምህር ኤርሚያስ አሰፋ፣ መምህር መጋቤ ሐዲስ አንተነህ፣ ቀሲስ ኢንጂነር ሶሎሞን፣ በአጠቃላይ ስማችሁን ያልጠራሁት አገልጋዮች፣ በዚህ ምሽት የእግዚአብሔርን ድምፅ ለመስማት እናት ቤተ ክርስቲያን ላስተላለፈችው ጥሪ አቤት እምዬ እናቴ ቤተ ክርስቲያን ሆይ ብላችሁ ለተገኛችሁና ቁርጠኝነታችሁን በአንገታችሁ ላይ የታሰረውን ማኅተብ ከጌጥ ባለፈ የእውነትና የእምነት መሆኑን በተግባር ያረጋገጣችሁ ውብ ድንቅ የቤተ ክርስቲያን ውበትና ጌጥ የሆናችሁ በአጠቃላይ የተዋሕዶ ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን የሰበሰበን ባሰብነው ሳይሆን ባሰበው ያሰማራን የጠራን ያከበረን እንድንዘምር ቃሉን እንድንሰማ ስለ ቤቱ ቅናት በውስጣችን ተቀጣጥሎ እንደ አባቶቻችን አቤቱ የቤትህ ቅናት እኔን ውስጤን በላኝ፣ ዕለት ዕለትም የሚያሳስበኝ አብያተ ክርስቲያናት የቅድስት ቤተ ክርስቲያን ጉዳይ ነው ብለን በማሰብ በመተግበር ዋጋ እንድናገኝ የፈቀደልን እግዚአብሔር የተመሰገነ ይሁን። በአራቱ ማዕዘን ስፍራ እስኪጠብ ድረስ እንዲህ በቤቱ ያበዛን፣ ሰው ከመጥፎ ነገር ጥሩ ማውጣት ሲያቅተው ወይንም ደግሞ ጥሩን ጥሩ ማለት ሲያቅተው፣ አምላካችን እግዚአብሔር ግን 100% መጥፎ ነው የተባለውን ወደ ጥሩ የሚቀይር አምላክ ነውና ወደ ጥሩ ስለቀየረልን እንድንሰበሰብ፣ እንድንዘምር፣ እንድንማር ምክንያት ስለሆነ መከራችን ወንጌላችን ነው። መከራችን አስተማሪያችን ነው። መከራችን ሰብሳቢያችን ነው። መከራችን ወደ ክብር የሚያሻግር ሰረገላችን ነው። ወደፊት መውደቃችን መንገድ ማጋመሳችን ነው። ተራራውን በመከራ ውጡ መባላችንም ከፍታ ላይ ለመቀመጥ ነው። ስለዚህ በመከራችን ውስጥ ይህን ሁሉ ያደረገልን እግዚአብሔር በእውነት የተመሰገነ ይሁን። የተሰበሰብንበት ዓላማ አንድ ነው። ይኸውም ሰሞኑን ሁላችንም እንደሰማነው በቤተ ክርስቲያናችን ይዞታ ጉዳይ ላይ በተለያዩ ዘመናት፣ በተለያዩ ጊዜያት፣ በተለያዩ ኃይሎች፣ በተለያዩ ጊዜ ባመጣቸው ዘመን በወለዳቸው አክራሪ ኃይሎች እናት ቤተ ክርስቲያን ላይ መጠነ ሰፊ ጥቃት ይደርሳል። ይሄ ጥቃት የሚታይም ነው፣ የማይታይም ነው። ይሄ ጥቃት በከተማም ነው፣ በገጠርም ነው። ይሄ ጥቃት ብዙ ክርስቲያኖችን ማዕተብ አስበጥሷል፣ ከሀገር አሰድዷል። ሳይወዱ በግድ አገራቸውን ጥለው በስደት ኑሯቸውን እንዲገፉ አድርጓል። በማህበራዊ ኑሮ መገለልና መድሎን አመጥቶባቸዋል። የተጋቡ እንዲፋቱ ተደርገዋል። ባለሀብቶች እንዲደኸዩ ተደርገዋል። ባለርስቶች ከጉልታቸው እንዲፈናቀሉ ተደርገዋል። አሁን ምክንያት የሆነውና አሁን የተነሳንበት ትልቁ ነገር በቀደም ቦሌ መድኃኔዓለም እንደነገርኳችሁ የቦሌ የመስቀል አደባባይ መሬት ጉዳይ ነው። መስቀል አደባባይ የኦርቶዶክስ ነው፣ ርስቷ ነው። ስለዚህ ጥያቄያችን አንድና አንድ ነው። ሌሎች አያምልኩ፣ ይጥፉ፣ ይነቀሉ፣ ይሙቱ አይደለም። ይሄ ግን የእኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ስለሆነ እኛ ደመራውን በደመርንበት፣ የዕጣኑን ጢስ ባጤስንበት፣ ተሰብስበን ባሸበሸብንበት፣ አምልኮ ለእግዚአብሔር ባቀረብንበት፣ ዶግማችንና ቀኖናችን ስርዓታችን ትውፊታችን በተተረጎመበትና የቱሪስት መስህብ ሆኖ ዓለምን አስገርሞ በሚታይበት ቦታ ላይ አታድርጉብን። ለምሳሌ እኛ እናንተ ጋር ብንመጣ እንደሚከፋችሁ ሁሉ እኛም ደግሞ ይህን ስታደርጉ ይከፋናል። ሀገራችን የጋራ ናት። ኢትዮጵያ የሁላችን ናት። ቤተ እምነታችን ግን ለየግላችን ነው። ለምሳሌ ምግብ የተገኘ ሁሉ አይበላም። አንድ ሙስሊም የክርስቲያን ሰርግ ላይ ሲሄድ ለብቻው ነው የሚደገስለት። ክርስቲያኑም ደግሞ የሙስሊም ላይ ሲሄድ እንደዛ። ታዲያ ድስት ከተለያየ ድስት የለየንን አውደ ምሕረት እንዴት አንድ ሊያደርገን ይችላል? የቤታችንን ካርታና ፕላን አጥሯ እንኳን እንዳትገፋ እሷን ጥንቃቄ ካደረግን፣ ሰው ድንበር እንዳይገፋ ካደረግን፣ ለምድር ይዞታችን ከተቆረቆርን ለሰማይ ቤት ይዞታችን እንዴት አንቆረቆርም ነው። አሁን ትልቁ አስተሳሰብ ምንድን ነው ስንል ለርስት መጮህ፣ ለመሬት መጮህ፣ ለእግዚአብሔር ቦታ መጮህ፣ ለእግዚአብሔር ይዞታ ለሆኑ ለጥምቀተ ባህር፣ ለመስቀል አደባባይ፣ ለቤተ ክርስቲያን ስፍራ መጮህና መናገር፣ መጻፍ፣ share ማድረግ፣ በቃል መናገር መጽሐፍ ቅዱሳዊና የጽድቅ ስራ ነው። እንዲህ አሁን መሰብሰባችሁ በቤተ ክርስቲያን ጉዳይ ላይ ትልቅ የመጽሐፍ ቅዱስ እውነታና ድጋፍ አለው። ዮፍታሔ እኮ ስለ መሬቱ ከአሞናውያን ጋር ተዋግቶ ድል አድርጓል። ድል አድርጓል። ታሪክን ተንትኖ ቦታቸው እንዳይነጠቅ። ናቡቴ ስለ ርስቱ ደሜ ይፍሰስ እንጂ ይህን ቦታ አልሰጥም ብሎ ደሙ ፈሷል። ኤልያስ ለእግዚአብሔር ቤት ለአምልኮቱ ቀንቶ 450 የበኣልን ነቢያት እንዲጠፉ እንዲወገዱ እግዚአብሔር እንዲከበር አድርጓል። ነገሮች መስመር እንዲይዙ ልብ በሉ። እግዚአብሔር ለአብርሃም በዘፍጥረት 15 ላይ ምን አይነት ቃል ኪዳን ነው የገባለት? እነሆ አለ ለልጅ ልጆች ከ400 ዓመት በኋላ የተስፋይቱን ምድር እሰጣለሁ። ኢያቡሳውያን፣ ኬጢያውያን፣ አሞራውያን፣ ፌሪዛውያን ሁሉ ኤናቃውያን ድል ይደረጋሉ። የልጅ ልጆች ያችን መሬት ያችን ምድር ይወርሳሉ አለው። የራሳቸው ካርታ ባንዲራ፣ ንጹሕና የሰላም አየር የሚተነፍሱባትን ያችን አገራቸውን የኔ ይላሉ አለ። ለእኔስ ምን ታደርግልኛለህ ሲል ወደ አባቶችህ በሰላም ትሰናበታለህ ወደዛ ከተማ። ትልቁ ግን ላንተ የምነግርህ ያችን ርስት እሰጥሃለሁ አለው። እንደተባለውም እግዚአብሔር ፀሐይ አቁሞ ርስት ከፋፍሎ ለሕዝቡ ሰጥቷቸዋል።
እስቲ ስለዚህ ርስት እግዚአብሔር ከግብፅ ያወጣቸው ለመሬታቸው ለርስታቸው ለሚያመልኩበት ቦታ ነው። አብርሃም የተለየ ቦታ በሞሪያም ተራራ አምልኳል። አብርሃም እና ልጅህን ሰዋልኝ ብሎታል። የተለየ ስፍራ ዘፍጥረት 25 ላይ ምንድን ነው የሚለው? በመካከላችሁ አድር ዘንድ ቤቴን ስሩልኝ አለ። እንግዲህ የተለየ ስፍራ እግዚአብሔር ይፈልጋል አምልኮቱ ማለት ነው። ሙሴን ዘጸአት 3 ላይ የተቀደሰ ስፍራ ነው፣ ጫማን ከእግር አውጣ ሲለው እግዚአብሔር የተለየ ስፍራ እንዲከበርለት ይፈልጋል። በጫማ እንዳይረገጥ፣ ሌላ ነገር እንዳይከናወንበት ይፈልጋል። ኢያሱ 2ም ላይ እንዲሁ ነው ያለው። ኢያሱ 5ም ላይ የእግርህን ጫማ አውጥተህ ጣል፣ የተቀደሰ ስፍራ ነው ብሎታል እግዚአብሔር ለኢያሱ። ስለዚህ ቦታ ሁሉ አንድ አይደለም፣ የተቀደሰ ቦታ አለ። ስፍራ ሁሉ አንድ አይደለም፣ የእግዚአብሔር ስፍራ አለ። ይሄ እንድትረዱ። ከዛ ንዋየ ቅድሳት ሁሉ አንድ አይደለም። ልብስ ሁሉ አንድ አይደለም። እንጨት ሁሉ አንድ አይደለም። አፈር እዚህ ሲገባ እምነት ነው። ውሃው እዚህ ሲገባ ጸበል ነው። እንጨቱ እዚህ ሲገባ መስቀል ነው። ወርቁ ጽላቱ ላይ ሲለበጥ የእግዚአብሔር የክብሩ መገለጫና አምልኮ የሚፈጸምበት ስጋው ደግሞ የሚሰዋበት ነው። በሆነ ወቅት ትንቢተ ዳንኤል ምዕራፍ 1 ላይ ከቅድስት ሀገር ከኢየሩሳሌም ናቡከደነጾር ማርኮ ያመጣውን ያንን የእግዚአብሔር ንዋያተ ቅድሳት ለግል አገልግሎት ልብላበት ልጠጣበት ሲል ጣት መታ ጽፋለች። ማኔ ቴቄል ፋሬስ ተመዝነ ቀን ለተገኘ መንግስት ለሌላ ተቆርሶ ተሰጠብህ። ዕቃ ሁሉ አንድ አይደለም፣ ይሄ የእግዚአብሔር መገልገያ ነው አለው። እንደ ድስት እንደ ጭልፋ አይደለም፣ የእግዚአብሔር እግዚአብሔር ነው አለ። ቦታ ሁሉ ቦታ አንድ አይደለም፣ ቤት ሁሉ አንድ አይደለም። መስቀል አደባባይ ሁሉ አንድ ነው። መስቀል አደባባይ ግን የክርስቶስ ነው፣ የቤተ ክርስቲያን ነው። ቦምባርሌ አደባባይ የጋራ አደባባይ ነው። ካርል አደባባይ የጋራ አደባባይ ነው። ሚኒሊክ አደባባይ የጋራ አደባባይ ነው። ፒያሳ አቡነ ጴጥሮስ ለሀገር ስለሞቱ የጋራ አደባባይ ነው። አገራዊ ነገሮችን እዛ መግለጽ ይቻላል። መስቀል አደባባይ ግን ስርዓተ አምልኮ የሚፈጸምለት ስለሆነ በመስቀሉ ለሚያምኑ ለባለማተቦቹ ልጆች ብቻ ነው። እኔ አንዳንዶች ያልገባን ነገር አለ። ጽንፈኝነት አምሮን አክራሪ መሆን አምሮን አይደለም። እንዲያውም ምን ይላሉ? ዝም በሉ ይሉናል። የሌሎቹ መሰላችሁ እንደ የኛው ሰዎች ምን ችግር አለ? አርፋችሁ ቁጭ በሉ፣ ባልጠፋ አልጠበበም ቦታ ይሏችኋል። ይሄ ማለት በእውነት በክርስቶስ ለቤቱ መቅናት ማቴዎስ 1 ላይ ያለው ቃል ላይ የጽርፈት ቃል እንደመናገር ነው። ጅራፍ ይዞ ቤቱን አጽድቷል። ቤት ሁሉ ቤት አይደለም ብሎ የአባቱን ቤት ቤተ መቅደሱን አጽድቷል። እኛም እንደ አምላካችን እንደ ኢየሱስ ክርስቶስ የእግዚአብሔርን ቤት ለማጽዳት ተነሳን። ምን ብለን? በመስቀሉ ስፍራ ላይ አይዘፈንበትም። በመስቀሉ ስፍራ ላይ ሌላ ቤተ እምነት ፈጽሞ አያሸበሽብበትም። የራሱን እምነት አያካሂድበትም። ሌላ ፖለቲካዊ ነገሮችም አይደረጉበትም። የሰማይ ሐሳብ ብቻ የሚተረጎምበት ነው። የምድር ነገስታት ዜና የሚነገርበት ሳይሆን የሰማይና የምድር ንጉሥ የኢየሱስ ክርስቶስ ታሪክ ዜና የሚታወጅበት ነው። እና ለምን ዝም አትልም? በእውነት ለሃይማኖት ካልቀናን እኛ ሃይማኖት አይደለም፣ ሃይማኖት አይደለም። ለሃይማኖት መቅናት ልክ እንደዚህ በቁጭት እንደወጣችሁት ለሃይማኖታችሁ፣ ለእምነታችሁ፣ የርስታችሁ መቅናት። ይሄንን እናደርጋለን ስንል ለአዲስ አበባ ብቻ አይደለም፣ ለገጠሪቱ፣ በመላው ዓለም የተዋህዶ ርስቶች ለሆኑ ሁሉ ለእነሱ ድምፅ የምንሆንበት ጊዜና ዘመን ስለደረሰ፣ ዝምታችን ስላስጠቃን no more እየተባለ ለሀገራችን እንደተነሳ ነው። አሁን ደግሞ no more ለኦርቶዶክስ ብለን እነሳለን። በሆሳዕና ከተማ ላይ ያን አደባባያቸውን አምና አላከበሩም። እስቲ አስቡት፣ ጥምቀት መሄድ እየፈለጋችሁ ቤታችሁ ታሽጋችሁ ስትሉ እንዴት ነው የሚያመው? ገብቷችኋል? ህመሙ ግን ስላልደረሰብን ይሆን? እስቲ አንድ ዓመት አሁን አዲስ አበባ ውስጥ የነዛ ህመም እንዲገባን እኮ፣ የነዛ ህመም እንዲገባን ዘንድሮ አዲስ አበባ ጥምቀት በመላ ኢትዮጵያ አይከበርም አትውጡ ቢባል እንዴት አይጨንቃችሁም? አያማችሁም? ወገኖቻችን እንደዛ ነው የሆኑት። ስለዚህ ለነሱ ድምፅ እንሆናቸዋለን። ድምፅ ልንሆን ተነስተናል።
የሚጠቅመው እኮ እንዲያውም መንግስትን ነው። መንግስት ደስተኛ ሆኖ ቦታ ስንጠይቅ ሳይሆን ሳንጠይቅ ውሰዱ ማለት ነበረበት። እንኩ ማለት ነበረበት። ለምን ቦታ ስፍራ ይሰጠን፣ ወጣት ይሰበሰባል፣ ይማራል፣ በግብረ ገብነት ይቀረጻል፣ ሃይማኖቱን ያውቃል፣ ፈሪሃ እግዚአብሔር አለው፣ አይገልም፣ አይሰርቅም፣ ወንድሙን አይጠላም። ስለዚህ ፖሊስም በሰላም ያድራል፣ መንግስትም ደግሞ በሰላም በስነ ምግባር የታነጸ ትውልድ ይመራል። ካለበለዚያ ትውልድ በምግባር ከሞተ ከባድ። አያችሁ ጸበሉን፣ አያችሁ ተአምሩን። ይሄ ከባድ ምልክት ነው። በዚህ ወቅት ዝናብ የለም። ይሄ ከባድ የመስቀሉ ምልክት ነው። ይውረድ፣ ይውረድ፣ ይውረድ። ይሄ መታደል ነው። እግዚአብሔር አሁን በቀስተ ደመና፣ እግዚአብሔር በአውሎ፣ እግዚአብሔር በዝናበ ምሕረት ኢትዮጵያን ይታረቃታል። የሚፈሰው ደም ይቆማል። የመስቀሉ ስፍራም ይከበራል። እንዲህ ያሉ ስፍራዎችን ክርስቲያኖች ይሰጠን ከማለታቸው በፊት ራሱ ቀድሞ ሊሰጣቸው ይገባል። ሌላው የአውሮፓ ሀገራትን ብናይ ወጣቱ ከቤተ አምልኮ ሸሽቶ እግዚአብሔር የለሽ ሆኖ በሱስ፣ በሐሺሽ፣ በዘፈን፣ በተለያየ ፍልስፍና ውስጥ ገብቶ ጠፍቷል። ካቴድራሎቻቸው ብትሄዱ ባዶዎች ናቸው። እዚህ ግን ኢትዮጵያ ስትመጡ አብያተ ክርስቲያናቱ የሕዝብ የወጣት ድርቅ አልመታቸውም፣ ብዙ ናቸው። ለምንድን ነው ይሄ የሆነው ብንል በሃይማኖት በስነ ምግባር ከመጀመሪያ ጀምራ ቤተ ክርስቲያን ስላሳደገችው ለሀገርም ለትውልድም እጅግ የታነጸ ዜጋን ለማፍራት የቻለው በዚህ ነው። በመሆኑም የሚመለከታቸው አካላት ስፍራን ለእኛ ሰጡ ማለት ወጣት በስነ ምግባር ይታነጻል። ሀገር ተረካቢው ፈሪሃ እግዚአብሔር ያለው ይሆናል። ቤተ ክርስቲያን ተረክባ የጸበል ስፍራ ነው የምታደርገው። ቤተ ክርስቲያን አንጻ ወጣቱን ነው የምታስተምርበት። ቅዳሴ ነው የሚቀደስበት። ወንጀል አይሰራበትም። ፖሊስ በሰላም ይተኛል። ነገስታትም ሬሳ ለመምራት የተዘጋጁ ሳይሆኑ ሕይወት ያለው ሰው፣ ሰው የሚሸት ሰው የሆነ ሰው ለመምራት ይታደላሉ። ቤተ ክርስቲያን እቴጌ እማሆይ ትሆናለች፣ መንግስትም አባወራ ይሆናል፣ ሀገር ትረጋጋለች። ስለዚህ ሳንጠይቃችሁ ጭምር ለኦርቶዶክሶች እንኩ ትውልድ አንጹበት፣ ወጣት አስተምሩበት ብለው ሊፈቅዱልን ይገባ ነበረ። አሁን ግን እኛ ያልነው የእኛ የሆነችውን ይችን ቦታ አስከብሩልን ስለሆነ ይሄንን ቦታ የአባቶቻችን ርስት ከመጀመሪያው የመጣው እስካሁን ያለው እንዲከበር ነው። ይሄንን ትናንት እንዳልነው የከለከልነው ለፕሮቴስታንቱ ለሙስሊሙ ብቻ ሳይሆን ለዘፋኞችም የተለያየ ዓለማዊ ስነ ስርዓት ለሚያደርጉ ሁሉ መንግስት ሌላ አደባባይ ይስጣቸው፣ መስቀሉን ደግሞ ለባለማተቦች ይስጠን ነው። ይህንን የምናደርገው ዝም ማለት ብዙ ጊዜ ዋጋ አስከፍሎናል። ጸጥ ማለት ዋጋ አስከፍሎናል። መናገር አለብን። አንዳንዴ እናንተ ለተናገራችሁ እኛ ለተናገርን የሚያማቸው ሰዎች አሉ፣ የሚርበተበቱ። ኧረ እንደው ዝም በሉ፣ ኧረ እንደው ዝም በሉ። ሁለት ነፍስ የለንም። ብንገደል በስጋ ነው። ግን ስጋና ነፍስን መግደል ወደሚችለው ወደ ዘላለም ንጉሥ ወደ እግዚአብሔር ነው የምንሄደው። ያልተረዱት ያላወቁት ነገር ቢኖር ክርስቲያንን ዝም በል በማለት፣ በማስፈራራት፣ በስልጣን በመመካት ማቆም አይቻልም። ጽኑ ቃል ኪዳን ያለን ሕዝቦች ስለሆንን እና እኛም ውስጥ ሆነው ስንናገር ተው የሚሉ ሰዎች ምን እያሉ ነው? ኦርቶዶክስ ትደፈር፣ ይዞታዋ ይወሰድ፣ በሌሎች ይነጠቅ፣ ገዳማት ይፈቱ፣ የአብነት ትምህርት ቤቱ ይበተን፣ ይደምሰስ እያሉ ነው። እኛ ለተናገርን ምን ሲጀመር አገልጋዮች በዚህ ዓላማ ላይ ግንባር ቀደም መሆን አለብን። ዛሬ እንደምታያቸው አገልጋዮችና አባቶቻችን፣ ምክንያቱም ጉዳዩ የሃይማኖት ጉዳይ ነው፣ የዘላለም ቤት ጉዳይ ነው። የምድር ጉዳይ የምድር ስልጣን 4 ዓመት ተሹሞ 5 ዓመት ነግሶ መጥቶ የሚሄድ ፖለቲካ ወይም ምድር ርዕዮተ ዓለም አይደለም እንደግፈው። ተሹሞ ያልተሻረ፣ ሳያነግሱት የነገሰ፣ ቅድመ ዓለም የነበረ፣ ሁሉን የሚያሳልፍ ግን የማያልፍ የዘላለም ንጉሥ፣ የዘላለም ፈራጅ፣ የዘላለም አባት፣ የዘላለም ዳኛ በሰማይ ቤት ላዘጋጀልን የዘላለም ሕይወት ለሰጠን ለእግዚአብሔር ነው የምንጮኸው። በመሆኑም አገልጋዮች ሁላችንም በየትኛውም ቦታ ግንባር ቀደም ሆነን ለእምነታችን መጮህ አለብን። እኔም ስጮህ የሊቀ ትጉሃን ደረጀ ነው፣ የመምህር አንተነህ ነው፣ ወይ የቄሴ ነው፣ ወይ የቸርነት ነው፣ ወይ የአባታችን የሊቀ ጳጳሱ የአቡነ መቃርዮስ ነው፣ ጉዳዩ የእነሱ ብቻ ነው አትበሉ። ጉዳዩ የጋራችን ነው። እጅ እግር ለሚጠቀልለው ለምን እራመዳለሁ? እግር እጅ ለሚጠቀልለው ለምን እራመዳለሁ? እጅ አፍ ለሚጎርሰው ለምን ጠቀላለሁ ካለ አካልን ይጎዱታል። እና ሁላችንም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነን። አንድ አካል ላይ ያለን የተለያዩ ብልቶች ነን። እናስፈልጋለን ሁላችንም ለቤተ ክርስቲያን። አገልጋዮች በዚህ ዘመን የተነሳን የወጣንበት ዓላማ ምድራዊ አይደለም። ሳንፈራ ወደኋላ ሳንል ስለ ተዋሕዶ ክብር፣ ስለ ክርስቲያኖች ጉዳት፣ ስለ ቤተ ክርስቲያን ጥቃት መናገር መመስከር የግድ ነው። ልክ እንደነ ኤልያስ፣ ልክ እንደነ ዮናታን ሁላችንም ልንመሰክር ያስፈልጋል። ሲበድል እኮ ሄሮድስ ዮሐንስ ሄዶ እንዲህ እንዲህ አድርገሃል አለው። ንጉሥ ነው ብሎ ሳይፈራ ኋላ ላይ አንገቱ እንዲቆረጥ ተደርጓል። ከወህኒ ቤት ወጥቶ በዘፈን ምክንያት አንገታቸው እስኪቆረጥ ተዘቅዝቀው እስኪሰቀሉ ድረስ ዋጋ የከፈሉት አባቶቻችን ለዚች ለተዋሕዶ እምነታቸው ነው። እኛ ሳንፈራ በቆራጥነት መናገር አለብን። ዝም ካልን በቃ ያም እየመጣ ኦርቶዶክስን ማቃጠል፣ ያም እየመጣ ምዕመናንን ማረድ፣ ያም እየመጣ ካህናትን ማዋረድ እንደ ባህል እየተቆጠረ ይሄዳል። ሰዎቹ እንግዳ ተቀበሉና ባልና ሚስት ቁጭ ብለው እንግዳው አለ፣ እሳት ይሞቃሉ። አንድ ሁለት ሲባባሉ ባልና ሚስት በነገር ሲነታረኩ ጠቡ ወደ ከፍተኛ ደረጃ አደገ። ከዛ በኋላ ባልየው አንዱን እሳት ትንታግ አነሳና ግንባሯን ሊመታት ሲል እሷ እስከማናንሼ ብላ አንዱን እንጨት ይዛ ቆመች። እንግዳውም አየና አንዱን እንጨት ይዞ ቆመ። ደግሞ አንተ የምን ቤት ነው አሉት። አይ የቤቱ ደንብ መስሎኝ ነው አለ። እና ያም ሲመጣ ጅጅጋ ላይ ሲያርዱን ዝም ስንል፣ ሲያቃጥሉን ዝም ስንል፣ ሐረር ላይ ሲያጠቁን ዝም ስንል፣ አርሲ ላይ ሲያርዱን ዝም ስንል፣ ሌላም ቦታ እንትን ስንል፣ እዚህም ጋር ደግሞ እነዛ መጥተው እናክብርበት እነዛም እናክብርበት እያሉ ሲለማመዱት መጨረሻ ላይ ሁሉም የቤቱ ባህል መስሎኝ ነው፣ በኦርቶዶክስ ቤት እንደ ልቡ መሆን ይቻላል እያሉ ይዳፈሩናል። ስለዚህ በቃችሁ ልንል ያስፈልጋል። ይሄንን ነገር ያደረገው ምንድን ነው ብላችሁ አስባችሁ ታውቃላችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በየጊዜው በየዘመኑ ጥቃት የሚፈጸመው እሷን ብቻ ማዕከል አድርገው በሌላ ነገር ሁሉ ሲበሳጩ እየመጡ የሚያጠቁን ለምንድን ነው? ኦርቶዶክስን አከርካሪዋን እንስበራት፣ እናጥፋት የሚሉት እንድትጠላ የሚያደርጉት ለምን ይመስላችኋል? ይሄ ሁሉ ነገር የሚደርስብን ምክንያቱ ምንድን ነው? ለምንድን ነው ሁል ጊዜ ክርስቲያኖች እንባ? ለምንድን ነው ሁል ጊዜ ክርስቲያን እንደተገፋ መከራ የደረሰበት እቺ ቤተ ክርስቲያን ሁል ጊዜ ለተለያየ ጥቃት የተዳረገችው ለምንድን ነው? ምክንያቱ ምንድን ነው? እስቲ አንደኛ እኛ ራሳችንን ራሳችን ያስደፈርነው። እኛ ራሳችን ካዋረድን ማን ሊያከብረን ይችላል? እኛ ራሳችን ካስናቅን ማን ሊያከብረን ይችላል? እስቲ ኦርቶዶክሶች ሁላችንም ራሳችንን እንመርምር። በራችንን ክፍት አድርገን ለጠላት እንዲመቻቸው ያደረግን እኛ ራሳችንን። ተለያይተናል፣ ተከፋፍለናል። የናቁን እኮ አባቶች ጳጳሳትና ሕዝቡ ተለያይተዋል። ቄሱና ልሳን ልጁ ተለያይተዋል። ምን ያመጣሉ በሚል ነው። አንድ ብንሆን ኖሮ አጥራችን ቢጠነክር ማንም አይደፍረንም ነበረ። ማንም ቀና ብሎ አያየንም ነበረ። ሌሎችን እናሳቅቃቸው ነበረ። እኛ ግን እርስ በርሳችን ተከፋፈልን። የከፋፈለን ደግሞ ጠላት ነው። እንዴት አድርጎ? በዘር በጎጥ አንዱም ይመጡና ምን ያደርጋሉ? ስልታቸው በብሔር ይከፋፍሉናል።
ይሄ የእነንትና ቤተ ክርስቲያን ነው የጎንደሮች፣ ይሄ የጉራጌዎች፣ ይሄ የትግሬዎች፣ ይሄ የኦሮሞዎች። አሁን በውጭ ሀገር ብትሄዱ እንደዛ ከፋፍለውታል። ልክ እንደዛ፣ ልክ እንደ ጠጅ ቤት፣ ልክ እንደ ቡቲክ እንደዛ አድርገው ከፋፍለዋል። ወደ ሀገር ቤት ደግሞ ስትመጡ ምን እያሉ ነው? ኦርቶዶክስ የነፍጠኛ ሃይማኖት ነው ይሉታል። እንዲያውም አንድ ዶክተር ነኝ ተብዬ ምንድን ነው ያለው? አንድ ሰው ሲጠመቅ ከብሔሩ ሊነጻ ነው። ኦርቶዶክስ ቄሶቹ ልጅነትን አይሰጡም። ሲጠመቅ ከሆነ ብሔር ይወጣና ወይ አማራ ይሆናል ወይ ከሱ የተሻለ ይሆናል ብለው ነው። እንደዛ አድርገው ነው ሲናገሩ የነበረው። ምን ማለት ነው? ከዛ ምን ይላል? በኦሮሚያ ክልል ላይ ያሉትን የተዋህዶ ልጆች ምን ያደርጓቸዋል? አሃ፣ ለካ ኦርቶዶክስ ተዋህዶ ቤተ ክርስቲያን በ40ና በ80 ቀን ያጠመቀችን ልጅነትን፣ የሰማይ ልደትን፣ የማይጠፋ የዘላለም ሕይወትን ልትሰጠን ሳይሆን አማራነትን ወይ ትግሬነትን ልትሰጠን ነው። ስትበድለን የቆየችውና ትክክለኛ የእግዚአብሔር ልጅነት ወደምናገኝበት ወደ ፕሮቴስታንቱ ዓለም እንሂድ ብለው ሌሎች ማህተብ እንዲበጥሱ የሚያደርጉበት አንደኛው ስልታቸው ነው። ቤተ ክርስቲያን ግን እውነት ለመናገር በብሔር የምትሰጠው፣ በጥምቀት የምትሰጠው ብሔር የለም። በጥምቀት የምትሰጠው ሰማያዊ ልጅነት ግን አለ። ኢትዮጵያዊው ጃንደረባ ሐዋርያት 8:34 ላይ ሲጠመቅ ፊልጶስ እስራኤላዊ ነው። ኢትዮጵያዊው እስራኤላዊነትን፣ ዜግነትን፣ ፓስፖርትን ሳይሆን የተቀበለው ከአብ ከወልድ ከመንፈስ ቅዱስ መወለድን፣ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የመወለድን፣ ድጋሚ አዲስ ሕይወት የማግኘትን ክርስትናን ነው የተቀበለው። ይሄን ቅስቀሳ ሲያደርጉብን አብሮ ሲያስቀድስ አቅም ብሔር የዚህ የዚህ አይባልም። ከዛ አብሮ የሚያስቀድሰውን ወንድሙን ልግደለው ልረደው እየተባለ ኦርቶዶክሱን የሚያጠቁት ከዚህ በፊት እንዲበድለውናል የሚል የመከፋፈል ስራ ጠላት ስለሚሰራብን ነው። ስለዚህ እኛ ማድረግ ያለብን ኦርቶዶክስ በማጥመቅ የምትሰጠው ብሔር የለም። በማጥመቅ ግን የምትሰጠው ሰማያዊ ልጅነት አለ። ይሄኛው የተወለድንበት ይሄኛው ዘር የሚጠፋ ነው። ይሄ ዘር ይጠፋል። የማይጠፋው ዘር ግን የእግዚአብሔር ልጅነት ነው። ያ ስለሚሞት የማይሞት ተሰጥቶናል ብለን ከማይጠፋ ዘር የተወለድ የተዋህዶ ልጆች በሙሉ በብሔር በቋንቋ መከፋፈል እናቁም። ከ50 ዓመት በኋላ የተፈጠረ ቋንቋ አለ እንዴ? ከ60 ዓመት በኋላ የተፈጠረ አለ እንዴ? ታዲያ እንደ አዲስ እንደተፈጠረ አድርገን የተዋህዶ ልጆች ለምን እርስ በርስ የተከፋፈልን ቤተ ክርስቲያንን እናፈርስባታለን? አንዱ ሰባኪ ሲናገር ሌላው የተቃወመው፣ አንዱ ሲዘምር ሌላው የተቃወመው መሆን የለበትም። ችግር ካለ እርስ በርሳችን አድርገን ቤተ ክርስቲያናችን ማስከበር ያለብን አንድ ሆነን፣ አባቶች ከጳጳሳት ጋር አንድ፣ ከካህናት ጋር አንድ፣ ክርስቲያኖች እርስ በርሳችን አንድ ሆነን ቃል ኪዳን ገብተን እምዬ ኦርቶዶክስ ልጆችሽ አንድ ነን፣ አይዞሽ አለን ልንል ያስፈልጋል። ከዛ ውጪ መጨከን መጨከን፣ ጨክኑ፣ እንጨክን። መጨከን ማለት ምንድን ነው? አሁን እኛ አልጨከንም፣ ሌሎቹ ጨክነው በዓላማ እየኖሩ ነው። አሁን ጴንጤው ዘፈን እኮ አይሰማም። የምንሰማ እኛ፣ ኮንሰርት የምንገባ እኛ፣ አውደ ምሕረት ላይ የምንመጣ እኛ፣ ወተቱም አይጉደል ጥጃውም አይክሳ፣ ሁለቱም ላይ ያለ ኦርቶዶክስ ተናቅን ናቁን። እነሱ እኮ የእኛን መዝሙር አይሰሙም። የእነሱን መዝሙር ግን የምንሰማ እኛ። ምን ችግር አለው፣ ምን አለበት እያልን አይምሯችን እየበረዝን ያለን እኛ። ፋሲካ ሲደረግ ለፋሲካ የተዘጋጀ የሙዚቃ ድግስ ሲባል ምንገባ እኛ። ለልደት የተዘጋጀ ተብሎ በጌታ ልደት ዘፈን ሲዘጋጅ ምንገባ እኛ። በየቢራው በየጠርሙሱ ላይ እንኳን የጊዮርጊስ ኮርኪውና ስዕሉ ላይ ተለጥፎ ስናይ የቅዱሳንን ስዕሎች ማስከበር ያቃተን እኛ። አለየልንም፣ አልጨከንም። እዛም ነን እዚህም ነን። እስቲ መቼ ነው እኔ ኦርቶዶክስ እምነት ተከታይ ነኝ፣ ዘፈን አልሰማም፣ ሙዚቃ አልሰማም። በቃ እምነቴ እንዲህ ነው። ቆራጥነት፣ መጨከን፣ ለእምነት መጨከን፣ ጨክኖ መውጣት። እሱ እኮ ኦርቶዶክስ ነው፣ አይጠጣም፣ አይቅምም፣ አይሰክርም፣ አይዋሽም፣ በዓላት ጠብቀን ጥምቀት ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? በቃ ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ። ይሄ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል። ነጭ ለብሶ like ና comment ይፈልጋል። ደግሞ የምንደግፈው እኛ። አንዲት ቀን ቤተክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩም። ባለስልጣኖቹ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም። ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተብ ጨክነን ለምንድን ነው ማንኖረው ነው? እኛን ክርስቶስን ድጋሚ እንዳንሰቅለው የመለየት ስራ እንስራ። የዘማሪዎቻችን መዝሙር ብቻ እናዳምጥ፣ መጽሐፍ ቅዱስ እናንብብ። ከዛስ ይሄን ካረግን በኋላ፣ መለያችንን ከለየን በኋላ በእውቀት እንታገዝ። በእውቀት ከታገዝን እኮ ዛሬ ብዙ ሰው በየቦታው የምናጣው በእውቀት ስላልተገነባ ነው። ማወቅ ጥሩ ነው። ህብረት መፍጠር፣ ይሄ የእግዚአብሔርን ነገር መጽሐፍ ቅዱስን፣ ዶግማ፣ ቀኖናን በደንብ ማወቅ። ካወቅ ራሳችንን እንጠብቃለን፣ ታሪካችንን እንጠብቃለን፣ ሀገራችንን እንጠብቃለን፣ ቤተክርስቲያናችንን እንጠብቃለን። እንደ ድሮ በጥቅስ በእናቴ አባቴ ሃይማኖት ብሎ መሄድ የለም። እንወቅ፣ ስለ እምነታችን እንማር። ከዛ ውጭ ሌላው ችግር ቤተ ክርስቲያን ወጣቱን የያዘችበት መንገድ ደካማ ነው። ወጣት ኃይል ነው። ወጣት መሪ ነው። ቤተ ክርስቲያን ለክርስቶስ ወጣቱን መሞሸር ካልቻለች ትልቅ ኪሳራ ይገጥማታል። ሳንመቸው እየገፋ ነው እኮ ነው ይሄ ወጣት የመጣው። ሳንመቸው ሌላው ቢያገኘው ፕሮጀክት ቀርጸው መጥተው ወንበር ሶፋ አዘጋጅተው አበል አዘጋጅተው ስታገባ በጀት እንበጅታለን ብለው እና እያሉት ማህተቤን ድንግል ማርያምን ተዋህዶ ብሎ የቆየው ሳንመቸው እኮ ነው። ብንመቸውማ ይሄ ወጣት ስንት ታሪክ ይሰራ ነበር። ስንት ታሪክ ይሰራ ነበር። ስለዚህ ወጣቱን ትውልድ ሁሉም ቤተ ክርስቲያን የምትይዝበትን ነገር ካልፈጠረች በነጋሪት ሞት ተጽፎቦ የሄደው አይመጣ ያለው አይቆየው እንደተባለ በአፄ ቴዎድሮስ ዘመን የሄደው ካልመጣ ያለው ካልቆየ ቤተ ክርስቲያናችን ችግር ይገጥማታል። ቤተ ክርስቲያን የራሷን ድርሻ ታድርግ፣ እኛ የራሳችንን ድርሻ የራሳችንን ግዴታ ሁላችንም እንወጣ። የእኛ በደል የእኛ የውስጥ ኃጢአት ይሄ ነገር እንዲመጣብን እያደረገ ነው። የእኛ ውስጣችንን ጠላት አይቶት በአንደኛ ሳሙኤል ምዕራፍ 4 ላይ እስራኤላውያን ታቦተ ጽዮን እንድትማረክ የሆነው ለምንድን ነው? ውስጥ ያሉት ሰዎች አፍኒና ፊንሐስ የእግዚአብሔርን ቤት አረከሱት። የእግዚአብሔርን ቤት አረከሱት። ዝሙት ፈጸሙበት። ሙዳየ ምጽዋት መዘበሩ፣ አባቶችን አዋረዱ። ከዛ እግዚአብሔር ሲጣላ አርጩሜ አይቆርጥም ያደርገዋል እንጂ ነገር እንዳይጥም እንደተባለው ነገር እንዳይጥም አደረገና ፍልስጤሞች መጥተው ታቦቷንም ጭምር ማርከው ሄዱ። የማምለኪያ ዐጸዱ ጠፋ። አልቅሰው በመከራ ነው ከብዙ ዘመን በኋላ ታቦተ ጽዮን የተመለሰችው። ይሄ ሁሉ ለምን ሆነብን ሲሉ ውስጥ ለእግዚአብሔር ስላልተመቹት ነው። ዛሬ እኛ ለእግዚአብሔር እስቲ እንመች፣ ወደ አምላካችን እንጩህ፣ ወደ እግዚአብሔር እናልቅስ። የገና ጾም የቄስ ጾም ብቻ ነው ብለን አንሽሽ። ሰባቱን አጽዋማት እንጹም። የእውነት እናስቀድስ ሁል ጊዜ ሥጋ ወደሙ እንቀበል፣ ንስሐ እንግባ። ህብረት፣ ፍቅር፣ አንድነት ይኑረን። እንናበብ። ገመናችንን አደባባይ ላይ አናውጣ። የምንሰማውን ነገር እንምረጥ። Social media ላይ የሌሎችን አትከተሉ። ሔዋን የወደቀችው እኮ የተለየ ጣቢያ ሰምታ ነው። አዳም ጋር ነበር መስማት፣ እግዚአብሔር ጋር ነበር መስማት። እሷ frequency ውን ቀየረችውና ሰይጣን ቻናል ላይ ያደረገችው።
ከዛ በኋላ ሰይጣን አይምሯን በረዛት። ዕፀ በለስን በላች፣ ልጅነቷን አጥታ ሞትን በዓለም አመጣች። ዛሬ የምትሰሙትን ነገር ምረጡ። የምታነቡት መጽሐፍ የቤተ ክርስቲያን፣ የምትሰሙት መዝሙር የቤተ ክርስቲያን፣ የምትከተሉት የፌስቡክ ገጽ፣ የዩቲዩብ ቻናል፣ ማናቸውም የኦርቶዶክስ መልእክት የሚያስተላልፍ፣ ትክክለኛ የሆነ፣ የማይከፋፍል፣ በዘር የማይለያይ፣ ሃይማኖታችን የሚያጸና፣ አባቶቻችን የሚያስወድድ እንምረጥ። ይሄንን እናድርግ። እኛ ይሄንን ካደረግን የሚደፍረን ማንም ሰው አይኖርም። የተዋህዶ ልጆች፣ አንድ ነገር ላረጋግጥላችሁ እፈልጋለሁ። እኛ እንዲህ ከተሰበሰብን፣ አለን ብዬ ኦርቶዶክስ ካልን የሚደፍረን አንድም ሰው የለም። ከአሁን በኋላ ፈርተን ወደ ኋላ የምንልበት፣ የምናፈገፍግበት ምንም አይነት ምክንያት የለም። የተዋህዶ ርስቶች እስኪመለሱ፣ መብቷ እስኪከበር ድረስ እየተናበብን፣ እየተነጋገርን፣ እየተወያየን የተዋህዶ ርስቶች ይከበራሉ፣ የተወሰዱት ይመለሳሉ፣ ያሉት ይጸናሉ፣ አብያተ ክርስቲያናትም ይታነጻሉ። አባቶቻችን ዋጋ ከፍለው ለዚህ ያደረሱትን በእኛ ዘመን እኛ አሳልፈን እንሰጣለን፣ አደራ እንበላለን። የአባቶቻችንን ቅርስ ታሪክ ለዚህ ያደረሱትን እናስደፍራለን? አናስደፍርም። አስከብረን ለመጪው ትውልድ እኛ ደግሞ እናስረክበዋለን። ይሄ ህዝባዊ አንድነት፣ ይሄ ኦርቶዶክሳዊ ማዕበል ለጠላት የራስ ምታት ነው። ጠላት የሰው ጠላት የለንም። ጠላታችን ዲያብሎስ ነው። ሹመኞችና መሪዎች የተሳሳቱት ትልቁ ነገር እምዬ ኦርቶዶክስ ተዋህዶን አለመረዳታቸው ነው። በራሷ ፊደል፣ በራሷ ፊደል፣ በራሷ ቋንቋ፣ በራሷ ታሪክ ራሷ ዘምታ ባቆየችው አገር እሷን አገር አልባ ማድረግ አይችሉም። ጳጳሳቶቿ ሞተው፣ ካህናቶቿ ተሰውተው፣ ታቦታት ዘምተው፣ መስቀል ተይዞ ጸሎተ ማርያም ተደግሞ ነው ኢትዮጵያ የምትባል ሀገር እንድትኖር ትልቁን ዋጋ የከፈለችው ኦርቶዶክስ ናት። ኦርቶዶክስን ካጠፉ ኢትዮጵያን ማጥፋት ይቀላቸዋል። ምክንያቱም ለኢትዮጵያ አንድነት ዋጋ የምትከፍል ኦርቶዶክስ ስለሆነች ቅድሚያ እሷን እናጥቃ ብለው ነው። ግን ልንገራችሁ፣ ከአሁን በኋላ እኛ እንደ ከዚህ በፊቱ 24 ቦሌ ላይ ወይ ጅጅጋ እንደተደረገው ታርደን ደም ፈሶን ተጋለን ቦታ አንፈልግም። ሰው እየቀነስን ቦታ አንጨምርም። ሰው እየቀነስን ቦታ አንደምርም። እንዲሁ በሰላማዊ መንገድ አንድ ሆነን ተጽዕኖ በመፍጠር መብታችንን እናስከብራለን። በምርጫ ቅስቀሳ ወቅት ምረጡኝ ሲሉ መብታችሁን እናስከብራለን ብለው ነው አይደለም? ከመብታችን አንዱ የአምልኮ ስፍራችን ምን እንዲሆን ነው? ምን እንዲሆን ነው? እንዲከበር ነው። እስኪመረጡ ብቻ ለዛ መቀስቀሻ አድርገው ኋላ ላይ ግን ቦታውን ሲይዙ ኦርቶዶክስን ለማጥቂያ ካረጉት ስልጣኑን ወንበራቸው እሳት ሆኖ ይፈጃቸዋል። የተዋህዶ አምላክ አይተዋቸው። የቤተ ክርስቲያን አምላክ ምን አይላቸው? አይተዋቸው። ምክንያቱም እኛ ኦርቶዶክሳውያን በተነካን ቁጥር፣ ባሰደዱን ቁጥር ቃል ኪዳን ስላለ ኦርቶዶክስ አጥፊዎቿ ምን ይላሉ? ይጠፋሉ። ግን ይጠፋሉ። ስለዚህ አሁን እኛ የምንፈልገው አንድ ሰው እንዳይወጣ ጽኑ ቃል ኪዳን አለ። ጽኑ ቃል ኪዳን አለ።
ነጋሽ እየሰራክ አይደለም? ኧረ light ኡ ውሃ ገባበት እንዳለ ወይ ጥላ ወይ ወደ ውስጥ ይግባ። Light ኡ ሁለቱም ላይ short አድርጎ እንዳይቃጠል። አዎ ወይ ዝቅ አድርገውና ጥላው ስር አስገባው ስለሺ ጋር። ነጋሽ ያኛው ነው።
ዛሬ ሁለተኛ ጊዜ ይኸው እንግዲህ በቃ ሰማይ ወደመና ወደ ላይ እንዳያበዛ ምድር ይባረክ። ዓርብና መስቀል አንድ ላይ ናቸው፣ አይለያዩም። በቃ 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 አንዴ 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 ሀሳብ ይባል አንድ ጊዜ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አንድ ጊዜ እሺ፣ ከኔ ጋር ናችሁ? ከኔ ጋር ናችሁ? ሀሳቤን 3 ደቂቃ ስጡኝ። አንደኛ ከብፁዕ አባታችን እንሰማለን አሁን፣ ከዛ እኛ እንቀጥላለን። አንድ ቦታችን እስኪከበር በአጭር ቀን ውስጥ ሲሆን እንግዲህ ዛሬ ጥያቄያችን ሰምተው ክብርት ከንቲባዋ ይገኛል። ተገኝተዋል አልተገኙም አናውቅም። ከተገኙ ጥሩ ነው። እስከ መስቀል ድረስ ካርታውን አዘጋጅተው እስከ ጥምቀት ድረስ ጃንሜዳ ላይ እንደሚያስረክቡን ተስፋ አደርጋለሁ።
ጥላውን ጥላውን አባ
ያን ደግሞ የምናደርገው ኦርቶዶክሳውያን አንደኛ ወደ ማን እንጸልይ? ወደ ማን እንበርከክ? ወደ እግዚአብሔር እንበርከክ። ሁለተኛ ተምረው ጧፍ አብርተው ዝም ብለው ነው የሚለያዩት የሚሉን አሉ። እኛ ግን እጅ ለእጅ ተያይዘን አንለያይም፣ አንድ ነን፣ ወደኋላ አንልም። ተዋህዶ ለክብርሽ እንሰዋለን፣ እስከ መጨረሻው አለን ማለት ነው። ከአንቺ ቀድሞ ከማዕተቤ ቀድሞ አንገቴ ይበጠስ እንዳሉት አባቶች ዶግማዋን፣ ቀኖናዋን፣ ስርዓቷን እምነታችን እናስጠብቅ፣ ሃይማኖታችን አንለውጥ፣ ወዴትም አንሂድ፣ በቤቱ እንጽና። ሁለተኛ ኦርቶዶክሳዊ ወደዛ አልሄድ ካለ የሚሄድ አሁን እኮ ተጨንቀዋል፣ ብሎክ አድርገንባቸዋል። መልካም እንትን እያለ እኮ የሚወስደውን አጥቶ ተጨንቋል። ለምን እዚህ ጋር ወጣቱን block አድርገን ስለያዝነው ወጣት በማህተቡ ስለማይደራደር እኛ በኃይል አይደለም፣ በዱላ አይደለም፣ በገጀራ አይደለም፣ ለፖሊስም ለመንግስትም እኛ ስጋት አይደለንም። ኢትዮጵያውያን ለሀገርና ለሰላም መፍትሄ ጨዋ የሆንን የተዋህዶ ልጆች ስጋት አንሆንም፣ ችግርም አንፈጥርም። በዚህ ማንም አይስጋ እና ለጥምቀት ግን የምታደርጉትን ነገር ልንገራችሁ። ሁላችሁም በየሰፈራችሁ አንድ ኦርቶዶክሳዊ ሲጠጣ ቲሸርት ለብሶ ክር አስሮ ቀን ሲጎዘጉዝ ውሎ ማታ ደግሞ ወድቆ ከተጎዘጎዘ ወንጀል ነው። እሺ፣ አዎ፣ አይፈቀድም፣ አይፈቀድም። እሺ፣ እሺ። መጠጣት፣ መስከር፣ ይሄ እኮ ኦርቶዶክስ ነው። እዩ ሲጠጣ ሲሰክር ተብሎ በታቦት ቀን ምድር በተባረከችበት እኛ መርከስ የለብንም። ተቃቅፈን እየዘመርን እየጸለይን የዕጣኑን ጢስ እያጤስን ቱሪስቱ በሙሉ ከመላው ኢትዮጵያዊ ወደ ሀገሩ መጥቷል። ምን ናፍቆት? ጥምቀት ናፍቆት፣ ገና ናፍቆት ነው። እና ተዘጋጅተን ሁላችንም በየሰፈራችን በየአካባቢያችን ታቦታችን አስከብረን በዓላችን አክብረን በፍቅር ተቃቅፈን ከዛ በኋላ በቀጣይ ቀጠሮ ምን እናደርጋለን? የፌስቡክ ገጻችንን የእኛን ማለት ነው። ቀጣይ የት ቦታ እንደምንቀጥራችሁ የመስቀሉ ውጤት የት እንደደረሰ መጨረሻ ግብ ሳናደርሰው ነፃ ሳንወጣ ተዋህዶ ርስቷን ሳናስከብር ስለማንመለስ መረጃውን ሁላችሁም ተከታተሉ። በፌስቡክ ገጻችን ምህረተአብ አሰፋ በእንግሊዝኛ በአማርኛ አለ። ምህረተአብ አሰፋ ፌስቡክ ገጽ፣ የማንቂያ ደወል፣ ሊቀ ልሳናት ቸርነት ሰናይ፣ እስጢፋኖስ ሳህሌ፣ እዚህ ያሉ ወንድሞቻችን አሉ። በእነሱ ላይ like እያደረጋችሁ በቴሌግራም ቻናላችን የተቀላቀላችሁ መረጃ እንለዋወጣለን። ከዛ የት ቦታ ላይ ምን እናደርጋለን፣ እንዴት አድርገን እንቅስቃሴ አድርገን የተዋህዶን ልጆች እንባ አብሰን ከገጠር እስከ ከተማ ተዋህዶ ጥምቀተ ባህሯ መስቀል አደባባዩ ተከብሮላት የሰው ሳትነካ ራሷን አስከብራ በነፃነት በደስታ እንድትኖር ማድረግ ነው። ለመንግስት አካልም ደግሞ ጢሱ ላይ ከማልቀስ ፍሙ ላይ መጨነቅ፣ ሁሌ ለችግር ለብጥብጥ መፍትሄ ከሚሆን አንድ ጊዜ ለኦርቶዶክስ ብሎ ከልሎ ሰጥቶ መገላገል ይሻላል። እና መጠበቅ ነው። ተዘጋጅቶ ሁሉን ነገር ከአሁን በኋላ ከመጣ በኋላ እናለቅስም። ለተዋህዶ ክብር ቀድመን ይሄ ሊሆን ይችላል እያልን እንጠብቃለን። ሀሳቤን ጨርስ። ልክ እንጦጦ ማርያም ሰባኪው ሲያስተምር ሌሊት ላይ ከፍተኛ ጉልላት ላይ ቆሞ ሲሰብክና ርዕሱ እነሆ በቶሎ እመጣለሁ የሚል ነው። ምን የሚል ነው? ያው እንጦጦ ደግሞ ከላይ አውደ ምሕረቱ ከፍ ያለ ነው አይደል? ይሄን ያክላል። ከታች ደግሞ እናቶች ማርያም ያመትናት የአስተርእዮ ሌሊት ገብተው ቢቆርቡ ከስሩ ሆነው ወንጌል ይማራሉ ሰዓት እስኪደርስ። ከዛ እነሆ በቶሎ እመጣለሁ እያለ በቶሎ እመጣለሁ እያለ ቦታውን ረስቶ ሸርተት አለና ወደቀ። ሰባኪው ሲወድቅ እማሆይ ላይ ወደቀ። ይቅርታ ይቅርታ እማሆይ ይቅርታ ጎዳሁት ሲል አንተ ምን አደረግህ? ነግረኸኝ ነበር እኮ ቅድም እመጣለሁ ብለህ ነበር፣ ተዘጋጅቼ ቦታ ይዤ መጠበቅ ነበረብኝ አለ። እና ወዳጄ እነሆ በቶሎ እመጣለሁ እያሉን ነው። ተዋህዶ ሊያዳክሙ ሊፈቱ፣ ግን እኛም ተዘጋጅተን ቦታ ይዘን እንጠብቅ ልልህ ነው። እግዚአብሔር ይስጥልኝ። ብፁዕ አባታችን መጥተዋል። ወደ እሳቸው እስቲ ዛሬ ውሳኔ ቅዱስ ሲኖዶሱ ጠቅላይ ቤተ ክህነት አጠቃላይ ምን ወሰነ በዚህ ጉዳይ? ይሄ ሁሉ የተዋህዶ ልጅ በመላው ዓለም ያለ ይሄን መልእክት የተከታተለ ነው። በመላው ዓለም ያሉ በቃ ሁሉም የተዋህዶ ልጆች ይሄን እየተከታተሉ ስለሆነ ለዛ ሁሉ መልስ ብፁዕ አባታችን ሰምተን የእሳቸው ምላሽ ከሰማን በኋላ ወደ መዝሙር እሳቸው ለመልእክቱን ብቻ ይነግሩና ከዛ ለቡራኬ ይመለሳሉ። መጀመሪያ ወደ ብፁዕ አባታችን እንዳትንቀሳቀሱ። እሳቸው ምን ይላሉ? የበረሃው ኮከብ ካናዳ፣ አሜሪካ ተመደቡ ሲሏቸው እምቢ ብለው የለም ገጠሪቱ ኢትዮጵያ ጅጅጋ መድቡኝ ብለው ጅጅጋ ሱማሌ ክልል ላይ የፈረሱትን የተዋህዶ ርስቶች እንደገና ቤተክርስቲያን ሰርተው አንጸው አስረክበዋል። እስቲ ብፁዕ አባታችን ምን ይላሉ? ወደ እሳቸው እንሄዳለን። ከዛ በፊት እስቲ እጃችሁ ወደ ላይ። እኛ በሉ፣ እኛ የተዋህዶ ልጆች፣ የተዋህዶ ልጆች በአባቶቻችን ርስት አንደራደርም። የአባቶቻችን ርስት እንሰጣችሁ ዘንድ እግዚአብሔር ያርቅልን። ሀገር ነፃ ያወጣች፣ ሀገር ነፃ ያወጣች፣ ሀገር ከነ ክብሩ ያስረከበች እናት ቤተ ክርስቲያንን አክብሩ። እኛ የሌሎችን መብት አንነካም፣ የእኛንም አናስደፍርም። ለሃይማኖትና ለሀገር እንሞታለን። እኛ የተዋህዶ ልጆች ባለማተቦቹ አንድ ነን፣ አንለያይም። ከገጠር እስከ ከተማ እምዬ ኦርቶዶክስ ርስትሽ ይከበር፣ ቦታሽ ይከበር፣ እጃችሁን ተያያዙ ሁላችሁ። እኛ የተዋሕዶ ልጆች ባለማዕተቦቹ፣ የተክለ ሃይማኖት ልጆች፣ የቅድስት አርሴማ ልጆች፣ የሰማዕቱ ጊዮርጊስ ልጆች፣ የብፁዓን አባቶች ልጆች፣ የበረኞቹ ልጆች፣ ባለማዕተቦቹ፣ ባለማዕተቦቹ ርስታችንን አሳልፈን አንሰጥም፣ አንሰጥም። የመስቀል አደባባይ፣ የመስቀል አደባባይ የእኛ ነው። አባቶቻችን ያስከበሩልን ይህ የተቀደሰ ቦታ አናስደፍርም። እንዳታስቡት፣ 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 እንዳታስቡት። ተዋሕዶ፣ ተዋሕዶ፣ እምዬ ኦርቶዶክስ ብከዳሽ ቀኜ ትክዳኝ፣ ዶግማሽን ቀኖናሽን አስከብራለሁ። ቦታሽን ስፍራሽን አስከብራለሁ። ስለዚህ የሚመለከተው አካል በአጭር ጊዜ ድምፃችንን ይስማን፣ ካርታችንን ያስረክበን፣ የእኛኑ ለእኛ ይስጠን፣ የእጃችንን በእጁ ይስጠን፣ ክብራችንን ቆሞ ያክብርልን። ድል ለተዋሕዶ፣ ክብር ለኢትዮጵያ። አሁን ብፁዕ አባታችን ውሳኔውን ነግረውን ጧፍ ወደ ማብራት እንሄዳለን። እነ ሊቀ ትጉሃን ወደዚህ፣ እነ መምህር አንተነህ ወደዚህ ኑ። ብፁዕ አባታችን እስቲ በጭብጨባና በእልልታ ተቀበሉ። የበረሃው ኮከብ የዘመናችን አቡነ ጴጥሮስ ወደዚህ፣ እውነተኛው አባት። እሰይ፣ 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 እሰይ።
እግዚአብሔር ከሁላችን ጋር ይሁን። አትፍሩ፣ በእግዚአብሔር ኃይል እናሸንፋለን። ሀገራችን ነው።
ሊቀ ጳጳስ የተናገሩ ነው። እባካችሁ ዝም በሉና በረከት ነው።
ሀገራችን ነው፣ ርስታችን ነው። መስቀል አደባባይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። ይቺ ቤተክርስቲያን ቤተ መንግስትም የሰጠች፣ ፓርላማ ያለበትም የሰጠች፣ አዲስ አበባ መዘጋጃ ቤት ራሱ ለግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በስጦታ የሰጠች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ያ መሬት የተሰጠ። አዲስ አበባ ዩኒቨርሲቲም ትምህርት ሚኒስቴርም ስንት ብዬ ልንገራችሁ፣ ይሄ ብዬ ልነግረው አልችልም። አዲስ አበባ ዩኒቨርሲቲና 4 ኪሎ ያለው ራሱ። እቺ ቤተክርስቲያን በጣም ጠንካራ ቤተክርስቲያን እንደመሆኗ መጠን ማንም ሊያንበረክካት አይችልም። ዓለም በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ75 ሚሊዮን ተነቃንቋል። ፍትህ ይፈልጋል። ፍትህ የተናገረው አካል መመለስ ግዴታው ነው። አሁንም ቅዱስ ሲኖዶስ ምልዓተ ጉባኤ በሙሉ እንዲመጣ ጠርቷል። ከጎናችሁ እንደሚሰለፍ ቅዱስ ሲኖዶስ ላረጋግጥላችሁ እፈልጋለሁ። አሁን ወደኋላ የሚንሸራተት የቅዱስ ሲኖዶስ አባል አይኖርም።
በዛሬ ዕለት የጠቅላይ ቤተ ክህነት በሙሉ አቋሙን አንድ አድርጓል። በተለይ በወንድማችንን በመምህር ምህረተአብ አሰፋ ያስተላለፈው መልእክት ተቀባይነት ያገኘ መሆኑ ላረጋግጥላችሁ እፈልጋለሁ። ሌላ አልጠየቅንም፣ ርስት ነው። ሌላ አልጠየቅንም፣ ፖለቲካ አይደለም። እዚህ ውስጥ አንገባም። መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። አሁንም ቢሆን በእርግጠኛ ነኝ ከጥምቀት በኋላ ከመንግስት ጋር በመነጋገር ፍትህ እናገኛለን፣ ነፃነት እናገኛለን። ከዚያ በኋላ ነው ኃይለኛ መልሳችን ሊሆን የሚችለው። አሁን መንግስት በመነጋገር ላይ ነው ያሉ። ትንሽ ብፁዕ ፓትርያርኩ ትንሽ ወደ ሆስፒታል በመግባት ስለሆነ ነው እንጂ ዛሬ ሙሉ ለሙሉ ልነግራችሁ ነበረ። ምልአተ ጉባኤ ግን አስቸኳይ ስለተጠራ ለዚህ ጉዳይ እንድትጠባበቁ ጥሪያችንን እናስተላልፋለን። በመንገድ ስትሄዱ የሰላም መንገድ አድርጉት። ፖሊሶችም ስታገኟቸው ሰላም እያላችኋቸው እለፉ። ማንነታቸው አረጋግጡ። አንረብሽም በሉ። ስለሚላኩ ጠብቁ ስለሚባሉ ጸጥታ ማስከበር ግዴታቸው ስለሆነ ለዚያ ነው። ነገር ግን በመሄድ በመንገድ እየዘመራችሁ ረብሻ እየፈጠራችሁ በመንገድ ላይ እንዳትሄዱ በእግዚአብሔር ስም አደራላችኋለን። አናደርግም በሉ፣ አናደርግም በሉ፣ አናደርግም። አደራ ወንድማችንን ምህረተአብ አሰፋ እንደግፈዋለን። ጥያቄው ነው። በአፍንጫችሁ ነው የምታወሩልኝ። እንደግፈዋለን በሉ፣ እንደግፈዋለን። በእግዚአብሔር ኃይል እናሸንፋለን። መስቀል አደባባይ በየትኛውን ክፍለ ሀገር ያሉ በሙሉ በሕግ እናስመልሳለን። ለዚህም የሚረዳን እግዚአብሔር ነው። አንንበረከክም። ማንም አያሸንፈንም። እናሸንፋለን። እግዚአብሔር ከሁላችን ጋር። አንድ ጊዜ።
ለካ ሰው ስለሮጠ አይቀርም፣ ጉልበታም ስለታገለ አይቀርም። ጎልያድ ወድቋል በዳዊት ቅጥር። የእኛ አምላክ ስሙ ከፍ ይበል ይክበር፣ እግዚአብሔር ስሙ ከፍ ይበል ይክበር። የሉ ሞተዋል ሲሉ ኖረ፣ የሉ ጠፍተዋል ሲሉ በዝተው አለ እግዚአብሔር ሁሉን አልፎ አለ በጌታ ሁሉን አልፈን አለ እግዚአብሔር ሁሉን አለ በጌታ ሁሉን አልፈን
ተሸፍነናል። አሁን ራሱ ተሸፍነናል እኮ ተሸፍነናል። ማርያም።
እግዚአብሔር ልጆቹ ፈጥኖ አይሰጥም ለፍጡር፣ ልጆቹ ፈጥኖ አይሰጥም ለፍጡር። የሉ ሞተዋል ሲሉ ኖረ፣ የሉ ጠፍተዋል ሲሉ በዝተው አለ እግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን አለ እግዚአብሔር ሁሉን አልፈን አለ በጌታ ሁሉን አልፈን በሚነድ እሳት መሃል ሆነን አንሞትም ዛሬም አለን ታዝነን። ያልሰማ ሁሉ ይስማ ይግረም፣ ያመለክነው እግዚአብሔር እንዲህ ነው፣ ያመለክነው እግዚአብሔር እንዲህ ነው። የሉ ሞተዋል ሲሉ ኖረ፣ የሉ ጠፍተዋል ሲሉ በዝተው አለ አሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በዝተን፣ አልሞትንም ዛሬም አለን በዝተን። የሉ ሞተዋል ሲሉ ኖረን፣ የሉ ጠፍተዋል ሲሉ በዝተን አለን እግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን እግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።